ሃሌሉያ።
አሜን።
ኢየሱስ ይሁን።
አሜን። ሃሌሉያ።
ነቅተናል። ቤተ ክርስቲያን መንቃት አለባት ተብሏል። ነቅተናል። ግን ለመንቃት ደግሞ ድምፅ ያስፈልጋታል። የሚያደነዝዝ ድምፅ ሳይሆን ማራናታ የሚል ድምፅ ያስፈልጋታል ስትለን ነበረ መጀመሪያ ላይ። እና ብዙ አስደንጋጭ ድምፆች ሊኖሩ ይችላሉ። ለነሱ ግን ለእኛ ምልክት ነው የሚሆኑ። ለሙሽራዋ የሚያስፈልግ፣ እንደውም ስለ አንዲት ስለ አይሁድ ልጃገረድ እያወራህን ነበርና ያቺ ልጃገረድ በቃ ታጭታለችና ከዛ በፊት ጓደኞቿ እንደሚሆኑት ወይም ደግሞ ከነሱ ከመታጨቷ በፊት እንደምትሆነው መሆን አትችልም ተብሎ ቤተሰቦቿ ይነግሯታል ስትለን ነበረ። እና so እቺ የታጨች ቤተክርስቲያን ሁል ጊዜ የምትናፍቀው ክርስቶስን መሆን አለበት፣ ያንን ሙሽራዋን። አሁን እሷ አይመለከታትም። የሆነ የሆነ ነገር እየሆነ ነው፣ የሆነ ነገር የሆነ እየሆነ ነው የሚል ዜና አይመለከታትም። መንገዱ ተዘግቷል የሚል ዜና አይመለከታትም ነው እንደውም ያልከው። አሁን የሚመለከታት are you ready? ለምን ሲባል ሙሽራው እየመጣ ነው እኮ። አንቺ ሙሽራ ነሽ፣ እንዴት ነው? እየተኳኳልሽ ነው ወይ? ዘንጠሻል ወይ? እንዴት ነው? ለምን ሲባል ሙሽራሽ እየመጣ ነው የሚል ነው የሚያስፈልጋት። ስለዚህ መንቃት አለባት ቤተክርስቲያን፣ ዝግጁ ሆና መጠበቅ አለባት። ያንን ደግሞ ዝግጁ ለመሆን ደግሞ በመጀመሪያ የምትናፍቀው ነገር ያስፈልጋታል። ያ የምትናፍቀው ደግሞ ከ communication ኗ የተነሳ ነው። Intimacy ካላት ነው የምትናፍቀው። ስለ መናፈቅ በቤተሰቦችህ እያነሳ ነበረ። መናፈቅን ጠንቅቄ አውቀዋለሁ። Because ለረጅም ዓመት ስለናፈቅኩኝ እና የእነሱን መምጣት ትጠባበቃለህ። ለምን? ስለናፈቅ። የናፈቅከው ደግሞ ሁልጊዜ communicate ስለምታደርጋቸው፣ ሁልጊዜ ስላሉ፣ ልብ ውስጥ ስላሉ ከዛ የተነሳ ነው። እና ልባችን ውስጥ ያለው ማን ነው? ሙሽራውን የምንናፍቀው ልባችን ውስጥ ያለ ካለው የተነሳ ነው እያልከን ነበር። እና እግዚአብሔር ደግሞ አልከን በዚህ universe ውስጥ ሁለት አካል ነው የሚያውቀዋል፣ ቤተክርስቲያንንና መንፈስ ቅዱስን ነው የሚያውቀው። ስለዚህ ስለ ቤተክርስቲያን ያለን አመለካከት በጣም ሊስተካከል እንደሚገባ፣ ምክንያቱም ምንም አይነት ነገር ቢመጣ ቤተክርስቲያን የተከፈለላት ዋጋ አለ፣ ልትጠፋ አትችልም። የቤተ ክርስቲያንን በደንብ ልናውቅ ይገባል ያለችበትን። በቃ ተከፍሎላት እሱ በአብ ቀኝ ነው ያለው። አሁን ምንም ነገር ቢመጣ፣ ምንም ነገር፣ እንደውም ስለ starfish ስትነግረን ነበረ። ብትቆርጡት ይበዛል፣ ሌላ ነው የሚሆነው እንጂ አይሞትም። ስለዚህ ምንም አይነት ነገር ቤተክርስቲያን ላይ ቢሰነዘር እንደውም እንበዛለን እንጂ፣ እንደውም ትበዛለች እንጂ በፍጹም ልትጠፋ አትችልም። ምክንያቱም የተከፈለላት ዋጋ ከፍሎ በአብ የተቀመጠ አለ። እዚህ ቤተክርስቲያን በአንድ ነገር እንደዚህ የተከበበች ወይም ደግሞ የሆነ እንትን church፣ እንትን church፣ እንትን church በሚባለው አይደለም መዳናችን የሚረጋገጠው፣ በእንትን church አይደለም፣ የግል ነው ስትለን ነበር። የግል ነው መዳናችንን የምናውቀው ራሳችን ነን። ምንም ልክ ጌታ ኢየሱስ ክርስቶስ ለኒቆዲሞስ እንዳስረዳው ስለ መዳን ሲያወራው፣ ስለ ንፋስ አንስቶ ሲያወራ እንደዚህ ነው። በቃ ምንም ሌላ ነገር የለውም። ምን የሚያስብል ነገር አለ። በቃ መዳን እንደዛ ነው። ልክ ስታምን ነው የምትድነው። ስለዚህ አሁን ማመናችን ላይ የተመሰረተ ነው። አምነናል ወይ? መዳናችንን የምናውቀው እራሳችን ነን። ማን ነው የሚመሰክርልን? በውስጣችን ያለ መንፈስ ይመሰክርልናል። እርግጠኞች ነን። እርግጠኛ የምንሆነው ሁልጊዜ ያ መንፈስ ስለሚመሰክርልን ነው። ሁሉ ተሰብስቦ ምንም ነገር የለም ቢባል መዳናችንን እርግጠኛ ነን። ከምናየው ከምንጨብጠው እዚህ ፊት ለፊት ካለው በላይ እርግጠኛ የምንሆነው ያ መንፈስ ቅዱስ ስላለ እና ማንም እርግጠኛ ሊሆንልን አይችልም። ከማንምም ተነስተን አይደለም መዳናችንን የምናውቀው። እግዚአብሔርም የሚያየው አሁን የሆነን ተቋም ሳይሆን እኛ በክርስቶስ ኢየሱስ አምነናል ወይ? ሞቶ የተነሳ አለ። በቃ የቤተ ክርስቲያንም ራሱ እኮ ዋና እንትኗ ሞቶ የተነሳ ክርስቶስ አለ። በቃ ይሄንን በማመን ላይ ነው። እና ቤተ ክርስቲያን የሚጀመረው ከመወለድ ነው።
ከሌላ አይደለም። Building ከመስራት ወይ ከሆነ ከሆነ ነገር አይደለም፣ ከመወለድ ነው አሁን እያነሳሁት የነበረው ማለት ነው። እና ለልዩ ዓላማ የተሰበሰበ ተጠርቶ የመጣ ህዝብ ነው ያለው። ቤተክርስቲያን ማለት ይሄ ነው። እንደውም ስለ ኤክሌዥያ ስታነሳ ነበረ። ተጠርተው የመጡ ማለት ነው። ቤተክርስቲያን ማለት ሲጀመር concept አይደለም፣ life ነው ስትለን ነበረ። እና እግዚአብሔርን መከተል ደግሞ የእውቀት መለኪያ አይደለም፣ እሱ ህይወት ነው። የሆነ የሆነ ነገር ስላወቅን በሆነ እውቀት ብዛት በዛ level እግዚአብሔር ማወቅ አይቻልም። It's just life፣ የመገለጥ ጉዳይ፣ it's all about revelation። ያ ከበራልን በኋላ ማንም ሰው ስለ መዳናችን የፈለገውን ነገር ቢል፣ ልክ እኔ ስሜን እንደማውቀው አይ ስምሽ ኩኪ አይደለም ብሎ ቢለኝ ወደ ግራ ወደ ቀኝ አይደለም እንዴ ነው እንዴ ብዬ ዞር ዞር ብዬ እንደማላጣራው ሁሉ ልስቅብህ እችላለሁ እንጂ ማለት በቃ አንተ ራስህን አጣራ፣ እኔ አውቀዋለሁ ስሜን። መዳኔን የዛንን ከዛ በላይ የሚመሰክርልኝ የጌታ መንፈስ አለ። ለዚህ ነው ፒተርን ስታነሳልን ነበረ። ፒተር እናንተ ማን ትሉኛላችሁ ብሎ ከጠየቃቸው በኋላ ማንም አልመለሰም። የመለሰው ፒተር ነው። Christ ም ለግሉ ነው ያወራው። Because እናንተ ብሎ ያላወራበት ምክንያት ለሱ ነው የበራለት። ግን በጣም የሚገርመው ነገር ያ መንፈስ ቅዱስ ስለሆነ የሚነግረን በጣም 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 የተደነቅኩበት ነገር እንደበራለት ራሱ እሱ ከተናገረው በኋላ Christ ነው የነገረው። ራሱ ኢየሱስ ክርስቶስ እኮ ነው እንዲህ ብሎ ያንን መገለጥ ማንም አይደለም ይሄንን ስጋና ደም አልገለጠልህም ብሎ ሲነግረው ለካ ተናግሯል። እየተናገረ ያለውን በቃ ምንም መንቀጥቀጥ አያስፈልገውም ስትለን ነበር። ምንም ሌላ እንትን ረብሻ አያስፈልገውም። It's just በቃ መንፈስ ቅዱስ ይመሰክርልናል። ያንን ስንናገር ደግሞ የግል ጉዳይ ነው። እናንተ ብሎ አይደለም። Immediately ሀሳቡንም ንግግሩንም ወደ ፒተር አዞረ። ለምን? የመለሰለት እሱ ነዋ፣ የተገለጠለት እሱ ነዋ፣ የገባው እሱ ነዋ። እና እንደዛ ልንረዳው ይገባል። እንደዚህ ተረድቻለሁኝ። እንግዲህ አሁን more ማሰላሰል አለብኝ more ደግሞ ለመናገርና ወዲያው ስለሆነ ደግሞ ለሌሎቻችን ልስጥና thank you አልይ፣ thank you so much, you are a blessing.
ሊያ፣ ሊያ።
ፓስተርዬ።
Yeah.
ይሰማል?
ጌታ ይመስገን በጣም።
ጌታ ይባረክ፣ እግዚአብሔር ይባረክ። በጣም ብዙ ነገር ነው የተማርኩት። በጣም salvation የግል ነው፣ መዳን የግል ነው። ኢየሱስ ጋራ መነካካት ያስፈልጋል። Relationship በጣም በጣም ውስጤ የቀረልኝ ነገር፣ በጣም በጣም ውስጤ የነካኝ ነገር relationship፣ intimacy፣ ከእግዚአብሔር ጋር ያለ intimacy ወይም ደግሞ ናፍቆትን እንትን የሚያደርገው ወይም ደግሞ attachment ን የሚፈጥረው intimacy ነው። ያ ስለ አባቴ የተናገርከው ነገር አለና ዘመዶች የፈለገ አይነት relationship፣ አሁን አባትነትን የሚያክል relationship በ intimacy ነው የሚያድገውና የሚያያዘው። ስለዚህ ከእግዚአብሔር ጋር ህብረት የሌለው ሰው እግዚአብሔርን አያውቀው። ስለዚህ ዳግም ተወልዷል ማለት ያ ሰው ዳግም ተወልጃለሁ ማለት አሁን አንዳንድ ሰው ሰምታችሁ ከሆነ እንዴ ጸድቄ ይሆን እንትን ይሆን እድን ይሆን አልድን ይሆን አላውቅም ይላል። በጣም ብዙ ሰው አላውቅም እንደዛ ይላል እና እውነት ነው። ክርስትና concept አይደለም ያልከው ነገር አለ። ክርስትና concept አይደለም፣ idea አይደለም፣ ideology አይደለም፣ philosophy አይደለም። ክርስትና በነፍስ የሚታወቅ በውስጥ ማንነት የሚታወቅ የሚረጋገጥ ነገር ነው። ማንም የኔን ክርስትና confirm ሊያደርግ አይችልም። ማንም የኔን ከእግዚአብሔር ጋር የመያያዜን ጉዳይ ማንም ሰው እንትን ሊያደርገው አይችልም። ሊያደርግ የምችለው እኔ ብቻ ነኝ። አሁን ኮክዬም ያለችው ነገር አለ። ቅድም አንተም የጠቀስከው ነገር አለ። ጴጥሮስ ሲጠየቅ ራሱ ነው የተናገረው። እንደገና ደግሞ ራሱ ነው የእግዚአብሔርን የማዳን ነገር ወይም ደግሞ የቤተክርስቲያን የተመሰረተችበትን። ቅድም አንድ ነገር ደግሞ ያልከው ነገር አለ። የመጀመሪያ ያልናቸው ትምህርቶች Elementary ብለን አልፈናቸዋል ያልናቸው ትምህርቶች እነሱ ትምህርቶች ናቸው በእግዚአብሔር ፊት ህይወታችንን የሚወስኑት ነገሮች። ለምሳሌ salvation፣ መዳን በልጁ በኢየሱስ ክርስቶስ ነው የሚለው ትምህርት ብዙ ጊዜ እነሱ ትምህርቶች ናቸው የደህንነት በቃ በእግዚአብሔር ፊት የተረጋገጠ ህይወት እንዳለን የሚያረጋግጡት። ስለዚህ እሱ ላይ ትኩረት እንድናደርግ ያልክበት ነገር በጣም እንትን ብሎኛል። በጣም ብዙ ነገር ስለተባለ ግን አንድ እዚህ ጋር ስለ ኤክሌሽያ ያወራኸው ነገር በጣም ውስጤ የነካኝ ነገር፣ ክርስትና ማለት ወይም ደግሞ ክርስትና የሚለው ሀሳብ ወይም ደግሞ የመዳን ሀሳብ ወይም ደግሞ ኤክሌሽያ የሚለው ሀሳብ ሰምተው ተጠርተው የወጡ ብልሃል። ያንን አዳምጠው respond ያደረጉ ሰዎች ስብስብ ነው ክርስትና ማለት፣ ምላሽ የሰጡ ሰዎች ስብስብ ነው። ስለዚህ እኛ በዳኑ ሰዎች መካከል ያለን contribution even በጣም ችኩል ነን። በሰው ህይወት ላይ ስንናገር፣ በሰው አገልግሎት ላይ ስንናገር እጃችንን ማስገባት እንወዳለን። የፍርድ ነገር ስንናገር ምንም እንትን አንልም፣ hesitate አናደርግም ብዙ ጊዜ። ያ ደግሞ የስንፍና መገለጫ፣ ምንም contribution በሌለን ነገር ውስጥ comment ሰጪዎች መሆን፣ ሀሳብ ሰጪዎች መሆን የስንፍና መገለጫ ነው። በጣም ስንፍና ነው እና ርህራሄ ይኑረን ያልከው ነገር በጣም ውስጥ ያለ እና ለመናገር አንቸኩል፣ ጣታችንን ለመጠቆም አንቸኩል እና salvation በጣም የዳነ ሰው የሚራራ ሰው ነው። ምክንያቱም የተከፈለለትን ዋጋ የሚያውቅ ሰው ነው። Salvation እንትን ያለ ሰው፣ የዳነ ሰው የተከፈለለትን ዋጋ ያውቃል። እንደገና ደግሞ Christ የተከፈለውን ዋጋ recognize ያደርጋል። Recognize ያደርጋል የተከፈለውን ዋጋ ለቤተክርስቲያን። ቤተክርስቲያንን ማንም ሰው የከፈለላት የለም። ማንም ሰው contribute ያደረገ ያለም በቤተክርስቲያን establishment ላይ ጌታ ኢየሱስ ነው። ለዚህ ነው ቤተክርስቲያን ስንሞት overwhelming በቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ታሪክ ውስጥ በተለይ ከደርግ በኋላ ለሆነው ነገር የደርግም ስልጣን ወይም የደርግም power ወይም ደግሞ እግዚአብሔር የለም የሚሉ ሰዎች power ቤተክርስቲያንን ሊያቆማት ያልቻለው ለምንድን ነው? እየደበደቡን እያሰሩን ምናምን ምናምን የደረሰችበት ደረጃ የደረሰችበት ምክንያት ራሷ ላይ ስለሆነ ነው። ላይ ስለሆነ አይነካም። ራስ አይነካም። መነካት ስለማይችል ስለቀየረ ነው። የራስ address ኡ እዚህ ስላልሆነ ነው። እንደዚህ በቃ ፍልፍል ብላ በኢትዮጵያ ታሪክ ውስጥ በጣም ኃይለኛ በ exponential የበዛችበት ምክንያት እና ራሱ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ስለዚህ ራሱን መንካት አይቻልም። ብዙ ነገር መንካት ይቻላል፣ ራስ ግን አይነካም። ለዛ ነው የምንበዛው። አሁንም እንበዛለን፣ እንሰፋለን። ኢየሱስ ጌታ። ሃሌሉያ። ተባረኩ።
That's powerful. ተባረክ አፒ።
እሺ ፓስተሬ፣ ተባረክልኝ። በጣም ሁሌ ስለ ቤተክርስቲያን ስታስተምር በጣም የምነካበት ነው። ከዚህ በፊትም አስተምረ ነበርና ከቤተክርስቲያን ከሚለው ስር የጻፍኩት አንድ ነገር ነው። ማን ትሉኛላችሁ የሚለውን ሀሳብ በትልቁ ጽፌዋለሁ። ግን ስትጀምር ያስጀመርከው በዚህ ዘመን ወይም ደግሞ መማር ያለብን በቤተክርስቲያን ዙሪያ ብዙ ጊዜ እየተማርን ያሌለ አንድ ትምህርት አለ ወይም የቀነሰ ድምፁ የማይጮኸው ትምህርት እያልክ ነበር እና ከዛ ውስጥ አንዱ የኢየሱስ ክርስቶስ መመለስ ብዙ እየተሰበከ አይደለም። ያ ደግሞ የላዩን እንዳናይ የምድሩ ጋር እንዲሰፋ እንደሚያደርገን ያ ነው መረዳቴ። እንደዛ ነው ያ ጊዜ ያስገባህብኝ ላይ ትምህርቱ ሰማይ ላይ የተሰፋን ከሆነ ብዙውን ጊዜ የምድሩ ነገር ትዝ አይለንም እና የመምጣቱን ነገር ስናስብ ምናልክ የመምጣቱን ነገር ስናስብ ነው መዘጋጀት የምንጀምረው፣ ready መሆን የምንጀምረው። ከዛ example ኩኪን ቅድም ስትል ነበር።
ይሰማል? Headphone የሞተብኝ ይሰማል? ኩኪ ስትል ነበረ ምናለች? አንተም ያልከው ነገር ነበረ። ሙሽራይቷ መምጣቷን ስታስብ ስለ ሌላ ነገር፣ ስለ መንገድ፣ ነገ የምትገዛው ቦርሳ፣ ከዛ እንትን ምናምን ብላ የሆነ ነገር አታስብም። የምታስበው ምንድነው? ሜካፔን የምቀባው፣ መጥቶ የሚወስደኝ መቼ ነው? እየተዘጋጀች ነው፣ ልትሄድ ነው። እና እዛ ነገር ላይ ነበረ focus ስታደርግ የነበረው። እና ከዛ ያቺ ሙሽራ ደግሞ ቤተክርስቲያን እንደሆንክ ነበር የተናገርከው። Step ኡ ያ ነበር። ወደ የገባበት አስተማሮት የቀረልኝ ምንድን ነው? ቤተክርስቲያን እየጠበቀች ያለች ናት፣ እየተዘጋጀች ያለች ናት። አኗኗሯም እንደዛ ነው መሆን ያለበት አይደል? እና ስለ ቤተክርስቲያን ነበረ የቀጠልከው። ቤተክርስቲያን ውስጥ ከዛስ ቤተክርስቲያን ካለን እኛ ነን ቤተክርስቲያን። እኛ ቤተክርስቲያን ደግሞ ከሆንን ስለ መዳን ቤተክርስቲያን ውስጥ ያሉ ሰዎች ድነዋል ወይ ብለህ ጠየቅን። እና እዚህ ጋ ያ ነው ማን ትሉኛላችሁ የሚለው ከመዳናችን ጋር የተያያዘ ነው። የጠየቃቸው ሁሉንም ቢሆን ጴጥሮስ መለሰ። ጴጥሮስ የተረዳውን ያ የገባውን ነገር ተናገረ። የዛኔ ለሱ ነው መልሶ የተናገረለት እያልክ ነበረ። የመዳናችንን ጥያቄ መንፈስ ቅዱስ ብቻ ነው confirm የሚያደርግልን፣ እናንተ ልጆች ናችሁ ብሎ በውስጣችን ማለት ነው። ምክንያቱም ማንም ሰው መጥቶ ማንም ቢለኝ ምንም የመዳኔ ነገር እምቦጭ አይልብኝም። የምር መንፈስ ቅዱስ በውስጤ ካለ ያ ከውጭ የመጣ ሰው እኔ በመንፈሳዊ ሕይወት በእኔ ውስጥ ያለውን ነገር ምንም አያነቃንቅም። የተረዳሁት አንድ ነገር ነው ፓስተር፣ መዳናችንና አለመዳናችን፣ እግዚአብሔር ጋር ቀርበናል አልቀረብንም የሚለውን የምንወዛገበው ከእሱ ህብረት ስንርቅ ነው። መንፈስ ቅዱስን መስማት ሳንችል ስንቀር እና relationship ነው። ከእግዚአብሔር ጋር ያለን relationship ለራሳችን ይመሰክርልናል። ማንም ስላለኝ ምንም አይሆንብኝም እያልክ ነበርና ቤተክርስቲያኗ በጣም ደግሞ አንድ የቀረልኝ የገረመኝ አንድ ነገር አለ። ብዙውን ጊዜ ጴንጤዎች ብቻ ድነናል፣ እንትኖች አልዳኑም እያለን ሁላችን የሆነ ጦርነት ውስጥና ብዙ ጊዜ የምጠይቀው ጥያቄ ነበር። ድነናል እንዴ? ሃይማኖተኛ ሊያደርገኝ የሚሞክረው ግን የዳነው ኢየሱስን ክርስቶስን እንደ ግል አዳኛችን የተቀበልንን እንጂ ሃይማኖት አይደለም። At the end of the day ያልክ እንዲህ እንደውም መጽሐፍናል ሁላችንም አንድ ቦታ አዘጋጅላችኋለሁ ነው ያልከው እያልክ ነበር። ኢየሱስ ያለው ቦታ አዘጋጅላችኋለሁ ሲል እንጂ ቦታዎች አላለም። የሆነ የተከፋፈሉ እያንዳንዳችን ገብታችኋል። ለኦርቶዶክሶች ለየብቻ ጀምራ አንድ ቦታ ነው፣ መግቢያው አንድ ነው፣ ኢየሱስ ነው እያልክ ነበረና ወደ ከተማይቱ ከተማንን ድንቅ ከተሞች ነን እና ጌታ ኢየሱስ ይባረክ። Yeah፣ ተባረክ።
ብሩክ ነህ ሀፒ፣ ብሩክ ነህ። ናሆሚ ይቀጥል።
Praise God። እኔ በጣም ስማር መንፈስ ቅዱስ ሲያስተምረኝ ከነበረው ነገር በጣም የመጀመሪያው like church ሲባል ራሱ mind ኣችን ላይ የሚመጣው ነገር በጣም የተበላሸ ነገር ነው። Church ሲባል ቤተክርስቲያን ማለት like we are the temple of Gods ጳውሎስ እንዳለን you guys are the temple of Gods እና የሚመሰረተው ክርስትና ራሱ የሚመሰረተው or ወደ ኢየሱስ አካል መግባት ነው። ቤተክርስቲያን መሆን ማለት እኮ አይደለ? አካል ውስጥ መግባት ነው፣ to the body of Christ። ወደዛ የምንገባው በአንድና አንድ ነገር ብቻ ነው። That's through the Holy Spirit፣ በመንፈስ ቅዱስ አማካኝነት የምንገባው ነው። So ድኛለው ብዬ እኔ ስናገር የሆነ መንፈስ Holy Spirit ለእኔ ውስጥ ላለው ይመሰክራል። መንፈሱ ለመንፈሳችሁ ይመሰክርላችኋል እንዳለ ጳውሎስ ሮሜ 8 ላይ እንደተናገረው እና ያንን ከማወቅ ይጀምራል። ድነቴ እኔ salvation ኔ የመጀመሪያው ምንም መጥቼ ምንም ነገር ብል እንዲህ ነው ምናምን Bible ን በፈለገ ነገር ብገልጸው ምንም ነገር ብናገር የመጀመሪያው የሚቀድመው እኔ ራሴ ድኛለሁ ወይ፣ like am I like ድኛለሁ፣ salvation ኑ እኔን አግኝቶኛል፣ ተካፍያለሁ። So መካፈላችንን የምናውቀው that's the only thing ሀፒሻ mention እንዳደረገው ኢየሱስን እንደ ግል አዳኝ አድርጌ ተቀብያለሁ ወይ? ሞቶልኛል ለኃጢአቴ፣ ከዛም ደግሞ ተነስቷል፣ አሁን በአብ ቀኝ ነው ያለው፣ ደግሞ ሊወስደኝ ይመጣል። ሃሌሉያ። ያንን ከተቀበልኩኝ that means ድናችኋል። That is salvation። እምነቱ ያ እዛ ጋ ነው። ከዛ mention ሲያደርግልን ሐዋርያት እኮ የሞቱበት እኮ አንድ ምክንያት አላቸው።
የሞቱለት ጉዳይ ስላለ ነው። ዝም ብሎ እኮ ሰው እኮ አንገቱን አይቀላም። ዝም ብሎ እኮ እኔ እንደ ጌታ አልሰቀልም፣ ዘግዝቃችሁ ስቀሉኝ አይልም እኮ ሰው። የሆነ ያየው ቢኖር ነው እኮ አይደለ? የገባው አለ፣ የሆነ አሻግሮ ያየውም አለ። የዘላለም ሕይወት ሲለው አንድ የተመለከተው አለ። ባያየው ኖሮማ ዝም ብሎ እየመጣ ተደቅኖባችሁ አትሉም ነበረ። አንልም፣ ዞረን እንመለሳለን። So የሚያቆየን it's the intimacy፣ ከኢየሱስ ጋር ያላችሁ encounter ነው። ከኢየሱስ ጋር ያለን የግል encounter ኣችን ያ ነው ዋጋ የሚያስከፍላችሁ። በመከራ ውስጥ ጸንቶ የሚጠብቀው ሰው ከኢየሱስ ጋር encounter ሲያደርግ፣ if he knows Jesus, knows about Jesus አይደለም፣ ስለ ኢየሱስ ማወቃችን አይደለም። ኢየሱስን ታውቁታላችሁ ወይ? በግል እኔ አውቀዋለሁ ወይ? ኢየሱስን ታውቀዋለህ ብሎ ሰው ቢጠይቀኝ what's gonna be the answer? Because ጴጥሮስን ያን ጥያቄ አይደል የጠየቀው? So ጴጥሮስን ሳይሆን ሙሉ የነበሩትን ነው የጠየቃቸው አይደለ? So ሰዎች ማን ይሉኛል? እንደዚህ ነው ይሉሃል፣ ኤልያስ ነህ፣ ብዙ ነገር mention አደርጉላ። እሺ okay፣ እንደዛ ይላሉ። በጣም አላለም ኢየሱስ። እስቲ እናንተስ ማን ነው የምትሉኝ አላቸው። So the thing is ይሄ question ለራሳችን እየመጣ ነው። So ኢየሱስ እኔን አንተ ማን ትለኛለህ? እኔ ለአንተ ምንድን ነኝ? Who am I for you ብሎ ቢጠይቀኝ የምመልሰው መልስ ምንድን ነው? So personally ጥያቄው ለሁሉም ሲተጠይቆ personally የመለሰው ጴጥሮስ ብቻ ነው። ኢየሱስም respond ያደረገው ለጴጥሮስ ብቻ ነው። ጴጥሮስ ስለመለሰ ለሌሎቹ አልተመለሰላቸውም። አንድ ላይ ጴጥሮስ ለመለሰው መልስ ለእሱ ለግሉ ነው የተመለሰው። ስምዖን ብሎ ነው ኢየሱስ personally ያለው። ይህንን ስጋና ደም አልገለጠልህም። No, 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 no፣ ገልጦልህ አይደለም። Because ስጋና ደም ቢሆን everyone አንድ ላይ ይሉት ነበረ። ያ የተቀበሉት ነገር አንድ ላይ because የሆነ አምልጦት የወጣ ነገር እኮ ነው አይደል? በእውነት አንተ የእግዚአብሔር ልጅ ነህ ያለው ነገር። So the thing is የገለጠልህ አለ፣ ተገልጦልህ ነው። ይሄ የበራልህ ነው። This is encounter። ይሄ ብርሃን ነው። ወንጌል ብርሃን ነው የሚባለው እኮ ለዛ ነው። By the way ወንጌል ብርሃን ነው። እኔ እኮ ክሻ መስክራልኝ ወንጌልን፣ ያን የመሰከረችልኝ በጣም አሳምናኝ manipulate አድርጋኝ አምኛለሁ በቃ ምናምን ብዬ church ሄጄ ያንን እውነት ራሴ እንዴት ብዬ ልንገራችሁ፣ የሆነ ራሳችሁ ካልቀመሳችሁት እንደ አትናገሩትም። Because እኔ ቅድም አንድ ነገር እያሰብኩ ነበር። ምስክርነት የሚባለው ነገር or ምስክር ነኝ ስትሉ or ስለ ወንጌል ምስክርነት ስትናገሩ፣ by the way secular የሆነው ዓለም ላይ ራሱ ምስክር ተብሎ የሚጠራ ሰው ነበርክ ወይ ነው የሚባለው። አይተሃል፣ ሰምተሃል ነው የሚባለው እንጂ አይተሃል ወይ፣ were you there፣ ነበርክ በቦታው ነው የሚባለው። So ምስክርነታችን ራሱ powerful የሚሆነው ወንጌል ሲጀምር እኮ ወንጌል መስበክ የሚከብዳችሁ ስላላደርግ ነው። ወንጌል ከከበደኝ encounter አላደረግኩትም ማለት የተካፈልኩትን ህይወት ይኸው እንኩ ማለት እኮ ነው። ይኸው እኔ ይሄን ቀምሼዋለሁ፣ ይሄ የቀመስኩት ህይወት ነው። That's ምስክርነት እና ያ በጣም powerful ነበረ። በማንም ውስጥ መደበቅ አንችልም። Salvation personal ነው። ኢየሱስን ማወቅ personal የግል ጉዳይ ነው። ኢየሱስን እንደ ግል አዳኝህ አድርገህ ተቀብለሃል ወይ? So ለዛ ነው ከቤተሰብ ያመጣነው ሃይማኖት or something አይደለም የሚያድነን። የሚያድነን በግላችን ኢየሱስን ተቀብለኸዋል ወይ? ለአንተ፣ ለእኔ፣ ለራሴ፣ ለናሆም ተቀብየዋለሁ ወይ? So that's the question። እና በጣም በቃ ከዚህ በኋላ በጣም powerful ነገሮች like manipulate በመደረግ አይደለም ክርስትና። ክርስትና personal experience ነው አለን። ከዛ የዕብራውያኑን ቃል ስናነብ ደግሞ አንድ ደግሞ የተካፈልነው ህይወት እንዳለ አልበራላችሁ? የሆነ የሚጠብቃችሁ ከተማ አለ። ከሆነ ቦታ ወጥታችሁ ወደ ጽዮን ሲል አንድ የሆነ የምትካፈሉት የሆነ የምትቀበሉት አለ እያለን ነው። እና boost የሚያደርግልን፣ እምነታችንን boost የሚያደርግልን አሁን ላይ ያለን or something አይደለም። የሆነ የሚጠብቃችሁ ከተማ አለ፣ አንድ የምትደርሱበት ስፍራ አለ የሚለው ነው። እና oh my God፣ በኢየሱስ ሁሌም ሐሴት እናደርጋለን። በእውነት በኢየሱስ ሐሴት እናደርጋለን። That ምንም ሌላ ጉዳይ የለውም እኮ። በቃ ለራሴ ብዬ የተቀበልኩት ኢየሱስ ነው ያለኝ፣ ለሰው ብዬ አይደለም።
ለግሌ እኔ ለግሌ personally ኢየሱስን ተቀብያለሁ። ኢየሱስ I know እድንብሃለሁ። I know you are the only door፣ ወደ አብ የምገባበት ብቸኛ መንገዴ አንተ ነህ። That's it። የሆነ ቦታ ስትሄዱ ለዛ specific ጉዳይ የሚዘጋጅ መታወቂያ አለ። So ለዛ specific ጉዳይ የተዘጋጀውን መታወቂያ ካልያዝን መግባት አንችልም። አይገርምም? So ወደ አብም ስንገባ specific መታወቂያችን ኢየሱስ ነው። ይዘሽዋል ወይ? ተይዟል ወይ? ይሄ ይዛችኋል? በቃ you're gonna come in for sure. So በኢየሱስ ደስ ይለናል በጣም እና ጌታ ይመስገን። ተባረክ።
ምን እንዳስታወስከኝ ታውቃለህ ናሆም? ምስክሮቼ ትሆናላችሁ አይደለ ጌታ ያለው አይደል? ምስክሮች ከሆንን የቀመስነው የምንመሰክረው። ለምንድን ነው ስለ ሲኦል የምናወራው ግን? ትቼዋለሁ። አይ ምስክሮቼ ትሆናላችሁ ካለ ምስክሮች የምንሆነው የቀመስነውን ብቻ ነው አይደል? So ስለ ሲኦል ካወራን are you visiting ሄደህ መጥተሃል ወይ? ሰው የዳነ ሰው እኮ የሚያወራው ያዳነውን ነው። የዳነ ሰው ማውራት ያለበት የቀመሰውን ነው። So ስለ ሲኦል የምታወራው ከሆነ ሄደህ መጥተሃል ማለት ነው። እንደውም እኮ ያው ዮሐንስ እዚህ ላይ 3:16 ላይ ያልከው ጥቅስ እኮ እንዲህ ነው የሚለው አይደለ? ከቁጣው ድነዋል አይደለ? አሁን በአንዱ በእግዚአብሔር ልጅ ስም ስላላመን አሁን ተፈርዶብናል ነው የሚለው እንጂ ፍርዱን ቀምሼዋለሁ አይልም። ፍርዱን የተቀበለው ጌታ ኢየሱስ ነው። እኛ ነፃነቱን የተሰጠን። So ምስክሮቼ ትሆናላችሁ ከተባለ የዳነውን ነገር ነው የምንመሰክረው። ድኛለሁ፣ I'm a witness። አስተማሪዎች ትሆናላችሁ አልተባልንም። በነገራችን ላይ ምስክር ነው የተባለው። አስተማሪ ከሆነ 16ቱ የድህነት መንገዶች ምናምን ብለህ ማውራት ትችላለህ። Witness ግን ምስክሮቼ ትሆናላችሁ ካሉ አላይም አሁን አያለው፣ ማናሳየህ እኔ አላቅም ያ ሰውዬ ነው ብለህ ማለት እኮ ነው አይደል? ሰው ትዝ ይላቸዋል ዮሐንስ 9 ላይ ማን ዓይንህን ያከፈተልህ? እኔ አላቅም ያ ሰውዬ ብሎ አለ። ግን ሰውየው መካድ ያልቻለው እኮ ሰውየውን ስላላወቀ አይደለም፣ ወይም ስላወቀ አይደለም፣ አይኑ ስለበራለት ነው። እየተከራከረ ያለው እኮ ስለ አይኑ እንጂ ስለ ሰውየው አይደለም። ኃጢአተኛ ነው አሉት እነዛ ፈሪሳዊ። እኔ እሱ የማውቀው ጉዳይ የለም፣ የማውቀው ግን አላይም ነበር አሁን አያለው። It's so powerful, it's powerful. Salvation እኮ እንደሱ ነው። አላይም አሁን ኃጢአተኛ ነው። ምን ኃጢአተኛን እግዚአብሔር እንደሚሰማው አይተን አናቅም አላቸው። ራሱ መገለጥ መጣለት እና ልታስተምረን ነው ስለ I mean if you ask me, like I will say it አይደለ። ከዛ ሰውየው ብሏል መጨረሻ ላይ ግግም አላቸው እና ከዛ ይህ ሰውዬ አይሰማም ብለው እናትና አባቱ ጋር ሄዱና እኛ የምንላቸው ይህ ሰውዬ ሲወለድም ነው ወይስ አሁን አይቷል? እንዴ ሙሉ ሰው አይደለም? ሄዳችሁ ጠይቁት። አንዳንዴ ያዳናችሁን ያለማወቃችሁ እናንተን አልዳናችሁም አያስብላችሁ። የሚጀምረው እውቀቱ የሚጀምረው ከደህንነት ነው፣ ከ person ኡ አይደለም። በነገራችን ላይ every theologically ስሙኝ በደንብ አድርጋችሁ፣ every doctrine ቤተክርስቲያን ራሷ ወደ ስላሴ መገለጥ የመጣችው በጊዜ ሂደት ነው። So every መገለጦች እያደገ ነው የሚሄደው እየተገለጠ። ለምሳሌ ድህነት በእምነት ነው። በ16ኛው ክፍለ ዘመን ላይ ነው አይደለ? ማርቲን ያን ብርሃን የመጣለት። የሆነ time ላይ የበራላችሁ ራሱ ይመጣል እኮ፣ ቀስ እያለ እየበራላችሁ ስላሴ ምን እንደሆነ እየበራ ይመጣል። ደህንነታችሁ ግን እየበራላችሁ የሚሄድላችሁ ነገር አለ። እንደዚህ ነው የሚበራው፣ እንደዚህ ነው። ያዳናችሁን አካል ግን ለማወቅ time ይፈልጋል። አትጨርሱትም።
Somehow character ኡን እያወቃችሁ ትሄዳላችሁ ማለት ነው። እና ያ ሰው እያለ አላይም አይቻለሁ። አሁን አላይም ነበር፣ አሁንስ አይቻለሁ። ማን ያሳየን? እንጂ ያ ሰውዬ ነው። አላወቀውም፣ ግን አይቷል። So ማየቱን አይክድም። ያሳየውም አካል እንዳለ አይክድም። ያሳየው አካል ማን እንደሆነ ግን አያውቅም። ቢቆም እንኳን ፊቱ አያውቅም። ትክክለኛ salvation ይሄ ነው በነገራችን ላይ። እዛ መጽሐፍ ቅዱስ እንዲህ ይላል፣ ከምኩራብ አስወጡ ሲል ከምኩራብ እንዳስወጡትም አውቆ ኢየሱስ ሊገናኘው ሄደ ይላል። የመጨረሻውን ሳንቲም ሲከፍል ሊገለጥለት መጣ። የጌታ መገለጥ በምንቆመው sacrifice ነው አይደል? በመስዋዕት ቀደም ያላቸው በመስዋዕትነት ላይ ነው የእግዚአብሔር መገለጥ አንዳንድ ያለው። እንዳባረሩት ሲያቅ ኢየሱስ መጣ። መጣና ታውቀዋለህ ወይ አለው። የዓይንን የብር ባውቀው ኖሮ ጥሩ ነበር አለው። እና እኔ እኮ ነኝ አለው አይደለ? ኢየሱስ እንደዛ ነው ያለው። ጌታዬና አምላኬ ብሎ ሰገደለት። ችግር የለም። ያ መገለጥ time ይፈልጋል። ሰገደለት ይላል። ግን ደህንነት ላይ እርግጠኛ ሁን። ግድ የለም፣ ብዙ ለማብራራት አትጨነቅ። በነገራችን ላይ ይችን ነገር ስሙኝና ለዲቦ ሰጣታለሁ። ስሙኝ፣ ደህንነታችሁን ማብራራት አይደለም የሚጠበቅባችሁ፣ መዳናችሁን ብቻ ማውራት ያለባችሁ። ልድገመው። ደህንነታችሁን አብራርታችሁ ለማስረዳት አትሞክሩ። መዳናችሁን ብቻ አስረዱ። የዳንኩት ምናምን አትበል። ድኛለሁ ብለህ ለመናገር ግን አቅም ይኖር፣ ልጅ ነኝ ለማለት። ጌታ ይመስገን። ዲቦ ካልቻልሽ ግድ የለም። Okay፣ አብርያለህ። I know ቲጂዬ አይቻለሁ።
አሎ ፓስተር ያለው አለሁ። ይሰማል?
አዎ።
Okay። ምናልባት ቪዲዮ ላይ አልገባውም።
አይበራም ዛሬ።
Okay፣ ቪዲዮ ላይ አላርገው። እሺ፣ እታያለሁ መሰለኝ። Okay፣ ልጥረገው ትንሽ። ኢየሱስ ክርስቶስ እሱ ጌታ ነው። ጌታ ስሙ ይባረክ። ሰላም ብያለሁ ሁላችሁ ነው። ኮኪ ሰላም ብያለሁ፣ ሊያ ሰላም፣ ናሆሜ ሰላም፣ ሁላችሁንም ሰላም ብያለሁ። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። በዚህ ቦታ የሚሰራው ስራ እጅግ ታላቅ ነው። መቼም የዳቢሎስን እልቅሻ ዋይታ መቼም በዚህ ቦታ ብዙ እናያለን እና ጌታ ይባረክ። ዳቢሎስ እያለቀሰ ስለሆነ እና ብዙዎች ስለሚድኑበት። እንግዲህ ዛሬ ደግሞ ትልቁን ትምህርት ነው። ያው ቤተክርስቲያን ዋናው ተነክቷል። እንግዲህ ይህንን መሰረት ካልያዝን መቼም I don't know፣ ለእኔ ብዙ ቀርቶልኛል። ጌታ ምስክሬ ነው። በጣም በጣም ብዙ ነው። በጣም አውቃለሁ ነበረ፣ ግን ዛሬ ደግሞ ይበልጥ እንዳወቅኩኝ በጣም አወቅኩኝ ስለ ቤተ ክርስቲያን። እና ለካ ብዙ ማናቃቸው ነገሮች አሉ እና ምንም እንኳን መድረክ ላይ ብንውል የትም ቦታ ብንሆን ብቁ አይደለንም። ሌሎች ወንድሞች ቅድም እንዳልከው ለካ ሌሎች ወንድሞቻችን የተሻሉ አሉ። እነሱን መውደድ፣ እነሱን ማክበር፣ እነሱን መቀበል በጣም ትልቅ ክርስትና ነው። የክርስትና መሰረቱ ለካ እሱ ነው፣ ሌሎችን መቀበል መቻል ነው። እና በዛ ውስጥ በዚህ አንተ ባስተማርከው ነገር ውስጥ ያየሁት ይሄን ነው። ምክንያቱም አካል ሲባል ቅድም አንደኛ ቆሮንቶስን ነክተኸዋል እና አካሉ አንድ ላይ ነው ያለው፣ አይነጣጠልም። እና እገሌን ከገሌ እገሌን ከገሌ ከለየ ነው ያልከው ነገር እዛ ጋር በቃ ክርስትናችን አቁሟል። አቁመን ነው መከራከር ያለብን ያልከው ነገር በጣም ነው የገረመኝ። ምክንያቱም አካሉ አካል ነው፣ መለየት አንችልም። እጅን መገንጠል፣ እግርን መገንጠል፣ አፍንጫን መገንጠል አንችልም። ምንም የምንችለው ነገር ምክንያቱም አካል ተብሎ ተሰርቷል ቤተክርስቲያን። So መቀበል ነው። ያቺን የሐዋርያትን ቤተክርስቲያን ስታነሳት እውነት እንባ ነው የሚተናነቀኝ የነበረው። የት ሄደ ያ ቤተክርስቲያን? እውነት ዛሬ ያለው ቤተክርስቲያን ቤተክርስቲያን ነው ወይ? ወንድሜ እየተራበ፣ እህቴ እየተራበች፣ ጫማ ሳይኖራት፣ እግሯ ላይ ምን ሳይኖራት እና እኔ በሚሊዮኖች የተገዛ ቤት ውስጥ እየኖርኩ ግን ደሳሳ ቤት ውስጥ የምትኖር ሴት አጠገቤ ቁጭ ብላ ጎረቤቴ እዛ ጎረቤቴ በእንጨት ቤት እየኖረች፣ ምን በሚመስል ቤት ውስጥ ሳትበላ የምታድር እየኖረች እያለ ቤተ ክርስቲያንን እኔ ነኝ ብል አይደለውም። ቤተ ክርስቲያን ሐዋርያቶች አልተማርነውም፣ ከየት ተማር ነው? ቅድም ስትለን ነበር። እና እነሱ በመካከላቸው ድሃ የለም። በቃ ሲነሳ ድሃ የለም በመካከላቸው ድሃ። በምን አሁን ስለ ሀብት ድሃ አይደለም የሚያወሩት እዛ ጋር፣ ስለ ሀብት ድህነት አይደለም። በመካከላቸው እግዚአብሔር ነበረ። ሀብት፣ የመጀመሪያው ሀብት እግዚአብሔር በመካከላቸው ነበረ። እና የሚፈወስ ይፈወሳል፣ የሚድን ይድናል። በጣም ቤተ ክርስቲያን ማለት እቺ ነች ያልከው በጣም የገረመኝ፣ ጠቅለል አድርጌ ጨርሼው ልውጣ ቶሎ ብዬ ሌሎችም እንዲናገሩ። እኔ በጣም የደነቀኝ ነገር ቄሳሪያ ላይ የተጠየቀው ጥያቄ ለመዳን ምክንያት መሆኑ በጣም ገርሞኛል። እና ቄሳሪያ ማለት ለሞትም ለድህነትም center ነው። በቃ ወይ መሞት አለብህ ወይ መዳን አለብህ፣ ወይ ማለፍ ወይ መሞት ነው። እዛ ጋር ጥያቄውን ይዘ ሌሎቹ በጥያቄያቸው በመልሶቻቸው ምንም ቢንገራገሩም ግን አብሯቸው ያለው ወንድማቸው በመለሰው መልስ ግን አብረው እንደሄዱ አይተናል። ተጉዘዋል፣ ገብተዋል ቤተ ክርስቲያን ውስጥ። ለምን ብዙ ደካማን አንድ ብርቱ ይዞ ሊሄድ ይችላል። ምክንያቱም ሙሴ ከግብፅ ውስጥ እንዴት እንዳወጣቸው እናውቃለን። አንድ ሙሴ እግዚአብሔርን በመታመኑ፣ አንድ ሙሴ ከእግዚአብሔር ጋር በመሆኑ ህዝቡን ጠቅልሎ ይዞ ወጣ፣ ስንት ሚሊዮን ህዝብ። እዛ ጋም ጴጥሮስ እሱ በመለሰው ሰማያዊ መገለጥ ስለተገለጠለት ቤተ ክርስቲያን መሰረት መመስረቻ ብቻ አይደለም የሆነው፣ መሰረት መጣያ ብቻ አይደለም የሆነው፣ እምነት በሱ ላይ ኢየሱስ ክርስቶስ እንዲጥል ብቻ አይደለም የሆነው፣ ብዙዎችን አስከትሎ እንዲገባ ሆነ ወደ ቤተ ክርስቲያን። አየህ፣ አንድ ሰው መኖሩ በቂ ነው። ለእግዚአብሔር ስራ አንድ ሰው በቂ ነው። የጋጋታ አይፈልግም እግዚአብሔር። እና ከኋላ ብዙዎችን ይዞ ያ ሰው ግን መግባት ይችላል። እንደ ሙሴ ያልከው ነገር ቄሳሪያ በጣም እንግዲህ ይዟቸው ሄደ። ይዟቸው የሄደበት ቦታ ለሞት ወይ ለሽረት ነው ይዟቸው የሄደው። የጠየቃቸው ጥያቄም የሞትና የሽረት ጥያቄ ነው የጠየቃቸው። ለምን አብሮ ቢሄድም፣ አብሮ ቢጓዝም፣ አብሮ ቢበላም፣ አብሮ ቢጠጣም ጥያቄው must ነው። ተወልደሃል አልተወለድክም? ለመዳን ፍቃድ አለህ የለህም? አየህ፣ እዛች ጽዮን የእግዚአብሔር ከተማ ላይ ለመግባት ይሄን መልስ መመለስ በጣም ትልቅ quality ነው። በቃ ጽዮን መግባት ዝም ብሎ አይገባም ጽዮን። ምክንያቱም እዚህ ጋር በዛ ባለንበት ቄሳር ጌታ ነው በሚባልበት፣ የግሪክ ጣዖቶች በጣም በሚመለኩበት፣ በጣም ራሳቸውን ከፍ ከፍ ባደረጉበት ቦታ ላይ ወስዶ ይህን ጥያቄ መጠየቅ ክርስትና ይሄ ነው። በቃ ሰው እየጨፈረ አይደለም እኮ አልክ፣ እየዘመረ አይደለም፣ እየሰበከ አይደለም ድናሃለሁ የሚባለው፣ እየተደበደበ እንደ ማን ነው እሱ በድንጋይ ተወግሮ የሞተው እስጢፋኖስ አይደለም። በቃ ይሄ ነው ክርስትና፣ ይሄ ነው። እየሞተ ሰማይ ያለበት ባለፈውም ስትነግረን ነበር። እየሞተ ሰማይ በአብ ቀኝ ያለውን ግን ይመለከት ነበር እንዳልከው ይሄ ነው ክርስትና ማለት ይሄ ነው። አየህ፣ እየተደበደብክ መካድ እኮ ይችላል አይደለም? እንትን ነበራቸው እኮ ይላል መጽሐፍ ቅዱስ ሲናገር ዕብራውያን መጽሐፍ ላይ እድል ነበራቸው ይላል ለመመለስ እድል ነበራቸው ይላል። በቃ ቄሳር ጌታ ነው ብለው መመለስ ይችሉ ነበር ይላል መጽሐፍ ቅዱስ። ግን ነው ወይ? ያ አይደለም። እጣ ፋንታቸው ኢየሱስ ነው። ቅድም እንዳልከው እኔ አሁን ሙስሊምን ሄደህ ተቀበል ከምትለኝ፣ ከእንደገና ግባ ከምትለኝ ክርስትና ከነምናምኑ ይዤው ብሄድ ይሻለኛል አልክ። የለም እየተባለ ይዤው ብሄድ ይሻላል። እነ ዳንኤል የወሰኑትን ውሳኔ ማለት ነው አይደል? ሰባት እጥፍ ይሁን ለዚህ ነገር አንሰግድም ብንሞት እንኳን እንዳሉት ክርስትና እዚህ ድረስ ነው ጥያቄው። እና ይህን ጥያቄ ማለት በጣም ትልቅ ነገር ነው። ግን 12 ናቸው፣ አስበው፣ 12 ናቸው አብረው የወጡት። ግን 11ዱ የተሳሳተ ነገር ሄደ። ብዙዎቻችን በ majority ው ሀሳብ ነው የምንሄደው አይደለም? ቅድም እንዳልከው ብዙዎቻችን በ majority ው ሀሳብ ነው የምንሄደው። መዳን ደግሞ ይሄ አይደለም፣ በግል ጥያቄ ነው መዳን። እዚህ ጋር የተጠየቁት ጥያቄ ነው። Majority ውስጥ ከተጠቃለልን ምንድነን የምንሆነው? ከእነሱ ጋር ነው አብረን የምንሄደው። ለምን ከግብፅ የወጡት ሰዎች 12 ሙሴ ሲልካቸው ማን ኢያሱና ማን ናቸው? ካሌብ ብቻ ናቸው ወሳኝ ነገር ይዘው የተመለሱት የእግዚአብሔርን ነገር። 10ሩ ምን አደረጉ? ሌሎቹን ድንብርብራቸውን አጠፏቸው። በቃ በምን wrong information ይዘው መጡ፣ ገደል ከተቷቸው። በቃ ምድረ በዳ ላይ የቀሩት ሙሉዎቹ እነማን ናቸው? 12ቱን information የሰሙ ናቸው። የ10ሩን information የሰሙ ናቸው። ሁለቱ ግን ከማ ጋር ባለፈውም እኔ አንድ በጣም ከአንተ የተገለጠልኝ አንድ ነገር ብዙ ጊዜ ስናገር ሁለት ናቸው ሶስት ናቸው የገቡት።
እል ነበረ። ስናገርም ሳስተምርም ሶስት ናቸው የገቡት ነው የምለው። ለምን? ኢያሱ፣ ካሌብና የዮሴፍ አጥንት እና ሶስቱ ናቸው የገቡት ብዬ ነው የምሰብከው። ግን እዛ ጋ no አልከኝ። No፣ ሶስቱ ብቻ አይደለም የገቡት አልክ፣ ግን ሌሎችም የገቡ አሉ፣ ሌሎችም አብረው የገቡ አሉ ብለህ እና በጣም በሚገርም ነገር ስትገልጥልን ነበር። እና ዜግነትን አነሳ ደግሞ ክርስትና ወይንም ደግሞ መዳን ወይንም ደግሞ ቤተ ክርስቲያን ማለት ዜግነት ነው። ይሄ ዜግነት ደግሞ ምርጥ ዜግነት ነው። ምርጥ ዜግነት ብቻ ይሄ በመወለድ የምናገኘው ዜግነት እንጂ ጥገኝነት ጠይቀን የምናገኘው እንትን አይደለም፣ ዜግነት አይደለም። ይሄ ጥገኝነት ጠይቀን የምናገኘው በመወለድ real genetic የሆነ ማንነት ኖሮን የምንወለደው። ያ genetic መወለድ ግን ከየት ነው የሚመጣው ካልን ለተጠየቅነው ጥያቄ በምንመልሰው መልስ ነው። አየህ፣ መዳን ማን ነው? ክርስቶስ ምንድን ነው ስንባል ለእኔ የሞተ ስንል፣ ለእኔ የተቀበረ፣ ለእኔ ደግሞ በሶስተኛ ቀን የተነሳ፣ በአብ ቀኝ ቁጭ ብሎ ዛሬ የሚማልድልኝ ብዬ ልክ ስቀበለው በእምነት ውስጥ ገብቻለሁ። Direct ምን ሆኛለሁ? ወደ ጽዮን እየተጠጋው ነው ማለት ነው። ዕብራውያን 12:23 ቅድም ያልከውና ወደ ጽዮን እየገባን ወደዛ ወደ እግዚአብሔር መንግስት እየተጠጋን ነው ማለት ነው። አየህ፣ እና የት ነው መዳረሻችን ካልን በዚህ እምነታችን ሐዋርያቶች የገቡበት፣ ነቢያቶች የገቡበት፣ ምክንያቱም ነቢያቶችም ገብተው ሙሴና ኤልያስ መጥተው አይተናል። አዲስ ኪዳን ላይ አይተናቸዋል። ገብተዋል፣ ሄደዋል እና መጥተው ክርስቶስን በደመና ይዘው ሲሄዱ አይተናል። እና እነሱ የገቡበት፣ ሐዋርያቶች ያሉበት ቦታ እና አብርሃምን አይታቸዋል። ሉቃስ ላይ አብርሃም መጥቶ አይተነዋል። እና እነሱ ያሉበት ቦታ፣ በእምነት የገቡበት ቦታ ለመግባት ምንድን ነው የሚያስፈልገን? ኢየሱስን በትክክል ማወቅ መቻል አለብን። ማን ነው ኢየሱስ? ኢየሱስ ማን ነው? ኢየሱስን ካላወቅነው still confusion ውስጥ ነው ያለነው። ያ confusion ደግሞ በሌሎች confusion ውስጥ ነው ያለነው። በሌሎች አስተምሮት confusion ውስጥ ነው ያለነው። So ከዛ ከሌሎች አስተምሮት confusion ውስጥ ወጥተን እኛ መቦርበር አለብን፣ ቃሉን ማየት አለብን። ቃሉን ስለ ኢየሱስ ምን ይላል? ኢየሱስ ማን ነው? አብስ ማን ነው? ወልድስ ማን ነው? ካልቻልን ደግሞ አልቻልንም፣ እንዲህ መተን መማር ነው። ምንም ነገር ይገለጣል። እንደዚህ በወንድሞች በአካሉ ውስጥ ያሉ ሰዎች እንደዚህ ይገልጹታል። እና በጣም በጣም ቄሳሪያ የሞት ቦታ ነው። የሞት ቦታ ወስዷቸው ጠየቃቸው። ግን ጠይቋቸው ምንድን ነው ያደረጋቸው? ወደ ጽዮን እንዲገቡ መንገድ ከፈተላቸው። በጣም የገረመኝ ደግሞ ምንድን ነው? የማቴዎስ ወንጌል ከ5 እስከ 7 ያለውን መሰረት የጣለላቸውን ያልከውን ስብከት፣ የተራራው ስብከትን አለቀ። እዛ ጋር ነው መሰረት የጣለላቸው። ቤተ ክርስቲያን ማለት መሰረቷ ይሄ ነው ወይንም ደግሞ ፕላኗ ይሄ ነው ብሎ በሶስት ምዕራፍ ውስጥ ጠቅልሎ ያስተማራቸውን ነገር አመጣ። ያ ለሙሴ በተራራው በሲና ተራራ ላይ የተሰጠው፣ ያ እግዚአብሔር ፕላን የሰጠው ወይንም ንድፍ የሰጠው፣ የድንኳኗን አሰራር ንድፍ ሲሰጠው ድንኳኑ እንደዚህ ነው የሚሰራው። ከዛ በኋላ ውስጡ ያሉት እቃዎች ደግሞ እንደዚህ ነው የሚገቡት። ይሄ ነው የሚሆነው፣ ይሄ ነው የሚሆነው። ኢየሱስ አዲስ ኪዳን ላይ ቁጭ አድርገው በምን በባህሪ ያመጣው አለቀ። አሁን እንጨት የለም፣ ወርቅ የለም፣ ምን የለም፣ ምንም ነገር የለም። እዛ ድንኳን ውስጥ የሚገባው ምናምን ምናምን ነገር የለም። መቅደስ ውስጥ የሚገባው የት የሚገባ ነገር ነው ያለው? እኛ ውስጥ የሚገባ ባህሪ ነው ያመጣው ኢየሱስ ክርስቶስ። እና ባህሪ ሲስተካከል፣ ባህሪ ያ በማቴዎስ 5፣ 6፣ 7 ላይ ያለው ነገር እኛ ውስጥ ሲሆን በቃ እነዛን ሰዎች ጠቅልሎ ያስገባበት ያመጣበት፣ ጴጥሮስ 3000 ሰው የረፈረፈበትን እንትን ስናየው በእንደዚህ ነገሮች ነው ያመጣው። ይሄን ተምሮ ነው ያመጣው። እና በጣም በዚህ ቀርቶልኛል ብያለው። በጣም መዳን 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 ቁልፍ ነገር ነው። መዳን ማንም ሊያስጥለን አይገባም። መዳናችንን እኛ ካላወቅነው ብዙ የሚሟገቱን አሉ ሊያስጥሉን ብዙ ማት አለ። ጸንተን በመዳናችን ላይ በእውቀት ካልቆምን፣ ቄሳሪያ ላይ ቆመን መልሱን ካልመለስን ጽዮን ለኛ በጣም አስቸጋሪ ነው። ምክንያቱም ከነአን አልገቡማ። ከነአን ያልገቡ እኮ ምድረ በዳው ላይ ያለቁት መዓት ናቸው። ያ አሮጌው ትውልድ ሙሉ የት ነው የቀረው? ምድረ በዳ ላይ። ለምን? እግዚአብሔርን ካለማወቅ፣ የከነአንን ወተትና ማር ካለማወቅ፣ ካለመረዳት፣ የተዘጋጀላቸውን ነገር ካለመረዳት በረሃው ላይ ቀርተዋል። እና ዛሬም ቤተ ክርስቲያን እንደዚህ ነች። በቃ ጥላው ጋር የነበረው ነገር እዚህ reality ው ጋር አለና በዛ ውስጥ መኖር ለኛ በጣም አስፈላጊ ነው። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ቀርቶልኛል። ለሌሎች ወንድሞቼ እህቶቼ ጊዜ ለቅቄ ልውረድ። ተባረኩልኝ። ጌታ ይባርካችሁ። መልካም ምሽት።
That's powerful. That's powerful በጣም። በነገራችን ላይ guys፣ ደህንነትን እና ይሄ church ካለን ከደህንነት ጋር ቁልፍ ያለ ነው አይደል? Church package ናት። ቅድም ያየነው ምንድን ነው? ይሄ ማቴዎስ ምዕራፍ 5፣ 6 ያየናቸው kingdom lifestyle ነው። የመንግስቱ የህይወት ስርዓት ነው ያየናቸው። እነዛን ነገሮች ግን ለማድረግ መጀመሪያ መገባት አለበት። ማቴዎስ 16 ኢየሱስ የተነበየው እሰራለሁ ያለው ነገር እሱ መፈጸም አለበት። በነገራችን ላይ አይታችኋል። ቤተ ክርስቲያኔን እሰራለሁ ነው ያለው። እግዚአብሔር ቢፈቅድ አሁን አርብ ዕለት ምናምን ሰኞ፣ ማክሰኞ እያለን everyday፣ ነገ አልገባም። ከዛ በኋላ እናየዋለን። ስናየው to the deepest ማለት ነው። በደንብ ቆፍረን ስንመለከተው ይሄ church የሚለው የጌታ እውነት ሁለ ነገራችንን ነው የሚያጠቃልለው። ማለት ሁለ gift ኦች እዛ ውስጥ ነው ያሉት። ለምን function እንደማያደርግ አሳያቸዋለሁ። ለምንድን ነው የጸጋ ስጦታዎች የማይሰሩት? እንትን እነግራቸዋለሁ። ሰዎች የሚያስቅ ጥያቄ የጠየቁኝ ሰዎች አሉ። ምንድን ነው ፓስተር፣ የጸጋ ስጦታዬን ማወቅ አልቻልኩም አሉኝ ሰዎች። ከዛ ሲሉኝ በእውነት አዎ፣ የት ነው የምታገለግሉ ስላቸው አናገለግልም አሉ። ምን ማለት መሰላችሁ? ሞተር ሳታስነሱ መኪና አልሄድም አለኝ ስትሉኝ የምላው እጅ ላይ ቁልፉ አለ ወይ ብዬ ነው ጥያቄ መጠየቅ። አስነስተዋል። Simple ጥያቄ እኮ ነው አደለ? አሁን ቤተ ክርስቲያን ብለን ስንል ሁለቱንም ነጥለን እናያለን። ገና አሁን የጀመርነው universal church ነው። አጥቢያ ላይ ስንመጣ ናቸው የ universal blessing apply የሚሆነው አጥቢያው ላይ ስንመጣ ነው። እንዳትረሱ እሱ። አሁን የተቀበልናቸው ጠጣ ነው መንፈሱን ተቀበልነው፣ አንድ ሆነን የሁሉ ዳኛ ወደሆነ ወደ እግዚአብሔር ደርሰናል፣ ወደ ከተማዋ ገብተናል። ከዛ በኋላ application ላይ ስንመጣ የት አለ ስንለው አጥቢያ ያስፈልገናል ማለት ነው። ቆይ እኔ የምለው እቤት ተኝታችሁ muscle ያወጣችሁ ሰዎች እጃችሁን አሳዩኝ እስቲ። አይሆንም። ግን እኮ ጂም ስትሄዱ ከጂሙ ነው እንዴ muscle የሰጣችሁ? Instruction እኮ ብቻ ነው ያገኛችሁ እንጂ muscle ኡ እኮ እናንተ ውስጥ ነው ያለው። እዛ ጋር exercise ስታደርጉ ምኑ መውጣት ይጀምራል? Muscle ኦቹ። አጥቢያ ቤተ ክርስቲያን እንደ ጂም ነው። ዲኤንኤ ያለው blessing ግን እናንተ ጋር ነው ያለው። Are you with me? ግን አሁን እኔ muscle አለኝ ራባሻ ካባ muscle አለኝ ብለህ ዝም ብለህ በልሳን ብጸልይ ቤት ውስጥ ሆኖ muscle አታወጣም። Muscle ኦች በጣም perfect የሚሆኑት አጥቢያ ቤተክርስቲያን ላይ ስትሄድ ነው። ከዛ ፍቅር የሚባለው muscle ብቅ ብቅ ማለት ይጀምራል። ቸርነት፣ ገርነት፣ የዋህነት፣ ቅንነት ምናምን የሚባሉት እነዛ muscle ኦቹ መውጣት የሚጀምሩት አጥቢያ ላይ ሲሆን ነው። ነገር ግን universal ኡ ስትሆን already blessing ኡ አለ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ተቀበለናል አለ፣ ሁሉ ተሰጥቶናል። እግዚአብሔርን ለመምሰል የሚያስፈልገን that divine የሆነው ማንነት ተቀበለናል አለኛ ውስጥ አደለ? እግዚአብሔርን ለመምሰል የሚያስፈልገን ነገር ሁሉ ተቀብለናል ይላል። የት አለ ታዲያ? ሂጂ ጂም ሂዳ ትጠይቀኛለህ እንዴ? እኔ ምናምን ያለበለዚያ እኮ በእንትን ኮሌስትሮሉ ላይ ይገልሃል ማለት ነው። እንትን ምንድን ነው የሚባለው? ንገሩኝ ሐኪሞች፣ ምንድን ነው የሚባለው? Fat ምና heart attack ግው አድርጎ ይገላል። ጤናውም እንዴት ነው መጠበቅ የምትችለው? You see, የተቀበልናቸውን ያንን DNA Holy Spirit gift apply የሚሆኑ በጤነኛ መንገድ አጥቢያ ቤተክርስቲያን ግን አሁን በጣም ስለምንቆፍር ነው ጫፍ ጫፍ ምላችሁ። ግን አጥቢያ ቤተክርስቲያን የትኛውን ነው የምንገባው? በምን እናውቃለን ጤነኛ መሆኑ? ወይ ይገሉናል ወይ ያድኑናል። ከኔ ጋር how do we know that ምንድነው local የምንሄደው ቤተክርስቲያን እንዴት እናውቃለን?
Muscle ኡ ሊያወጡልን እንደሚችሉ፣ ያለበለዚያ ይገሏቸዋል። Simple እንትን ልንገራችሁ። በጣም በመንፈስ ቅዱስ ስጦታዎች የምታምኑ ሰዎች Baptist ሄዳችሁ ቁጭ ብላችሁ ለምንድን ነው የጸጋ ስጦታ አይወጣም ብትሉኝ ማለት ነው ስቅባ አለው ማለት በደንብ ስቅባ አለው። አገኛችሁ? So wrong ናቸው ወይ? አይደሉም። አንተ ጋር ግን አይሄድም። አሁን evangelism ላይ አቢኔር ማለት ነው። እስኪ አስብ፣ አቢኖር ወንጌል ሰባኪ ነው። ሄዶ ቁጭ ብሎ እንትን church ውስጥ ቁጭ ብሎ discipleship movement የሚባል church ውስጥ ቁጭ ብሎ ማለት ነው። ቁጭ ብሎ ሀሜት ነው የሚጀምረው። 16ቱ የ church ኡ problem ኦች ብሎ ነው የሚጽፈው። ለምን? Evangel ነዋ። Evangel mindset ኡ የሚሰራው ምንድን ነው? ወንጌል መስበክ። So ስለዚህ የሚያየው discipleship program በጠቅላላ wrong ነው ብሎ ነው የሚስለው mind ኡ። እንዴት ሰው ቁጭ ብሎ ይማራል? ሰው እየጠፋ ነው የሚለው ለምን? That is not እሱ ቦታው አይደለም። ያለበለዛ የ church ኡ visioner, whatever his name, እዛ ጋር ያለው ግን አካሉ እንዴት function ማድረግ እንዳለበት train ማድረግ አለ። ልክ አቢኔርን ሲያዩ discipleship ላይ አይደለም፣ አንተ ሂድና ወንጌል ሰብከና እንትኑን ለቅላለን ከጎን እንሆናለን ይለዋል። አገኛችሁኝ? So ለምንድን ነው አበሻ ቤተክርስቲያን እየተጋደልን ያለ ነው? Including ቲክቶክ ላይ። አሁን እኔ ፓስተር ነኝ፣ መመገብ ነው የምወደው፣ ሳይሆን የተጠራሁት እሱ ነው። አንድ ሰው apologetics ላይ የሚሰራ ሰውዬ ጭንቅላቴ ሊያዞረኝ ይችላል። ምንድነው ቁጭ ብለህ የምትጨቃጨቀው ልል እችላለሁ። ለምን? እኔ ምለው ሁሉን ነገር በምን መያዝ አለበት ነው፣ ማስተማር አለብኝ ብዬ። Apologetics ላይ የሚሰራውን ደግሞ ሄዳችሁ ብታዩ ምንድነው የሚንጫጫው፣ መሰረት የሌለው፣ ይህ ማንበብ አለበት ቁጭ ምናምን ብሎ ይላል። ለምን? Universal mindset ከሌለን እየተባላን እንጨራረሳለን። ከዛ ስለዚህ universal መጥቶ አጥቢያ ቤተ ክርስቲያን እኔ ከኔ ጋር የሚሄደውን፣ ከውስጤ ጋር የሚሄደውን እና doctrine ኣቸው ምንድን ነው መሆን ያለበት የሚለውን እናያለን። እነዚህን ነገሮች አድርገን ነው ከዛ በኋላ I will join። አሁን እኮ church ሁላ ስትመሩ ምን ተብላችሁ ነው? በአካባቢ ቅርብ የሆነ ቤተ ክርስቲያን join አድርግ ትባላለህ። ከዛ የአካባቢ ያሉ ወንበዴዎች ያገኙሃል ማለት ነው። Problem ኡ ምንድን ነው የሚሆነው? በ church ቅርበት አይደለም መግባት ያለብህ። የትምህርት ንጽህና አለበት ወይ? Fellowship አሳያችኋለሁ። ሰባት ነገሮች አሉ፣ measure እናደርጋቸው አለ ወይ? አንድ አገሩን አልነግራችሁም ሰው እዚህ ስላለ። አንድ ሀገር ሄጄ አንድ ሰው እኛ ቤት መጥተህ አገልግለን አሉኝ። ለምን አገለግላለሁ? እኔ ያለሁበት ስል፣ አይ የእኛ ቤተክርስቲያን አባል ሰዎች እዛ ስለሌሉ የእኛ ቤት መጥተህ አገልግለን አሉኝ ማለት ነው። ከዛ እኔ I'm this much ቤተክርስቲያን የተሳለው ስዕል በጣም መጥፎ ስለሆነ ነው። ስለዚህ church ን ስንማር በጣም ብዙ aspect ኦች እንሄዳለን። የጸጋ ስጦታ፣ fellowship፣ doctrine, so much richness in the body of Christ ማለት ነው። ተግባባን። So አይምሯችሁ ልባችሁን ክፈቱ በጣም። ያለበለዛ ምን ብያችኋለሁ? መኪና ገዝተህ ሞተር ሳላስነሳ ለምንድን ነው ቺካጎ አልሄድኩት ብለህ ትላለህ። አስነሳው ሞተሩን ንዳዋ። ከዛ ከእኔ ጋር እንደዚህ አይነት ውጥንቅጥ የወጣ የሰከረ ማንነት የምንይዝበት ችግሮች አሉ። ሌላ አይሆንም ነው የምላችሁ። ከእናንተ ጋር church መሄድ የለባትም፣ እናንተ ከ church ጋር እንጂ። እናወራዋለን። መሆን የለበትም። አንድ ሰው አንድ ነው። አንድ ሰው እኔ ዘማሪ ከሆንኩኝ church ሁሉ አምላኪ መሆን የለባቸውም። በእኔ መለካት የለበት። እኔ church ውስጥ ራሴን ፈልጌ ማግኘት አለብኝ። እዚ healing ነው መነግራችሁ፣ ፈውስ ነው ይሄ። So በእናንተ በጸጋ ስጦታ ውስጥ ገብታችሁ ቤተ ክርስቲያንን መለካት ከፈለጋችሁ ትፈነዳላችሁ። እራሳችሁ head ልትሆኑ ነው ማለት ነው። I am only one puzzle። እኔ አንድ ነኝ። የቱ ጋ ነው የምገጠመው? የትኛው ቦታ ላይ ነው ክፍተት ያለው ብዬ ነው ማሰብ ያለብኝ ማለት ነው። Are you with me, guys? በነገራችን ላይ ይሄ እውቀት ነግሬያችኋለሁ። በጣም ብዙዎቻችንን ነፃ አውጥቶ የተረጋጋ ህይወት ከቅዱሳን ጋር እንድንኖር በክርስቶስ ኢየሱስ አእምሮ ይዘን አእምሯችን ታጥቦ ሰውን እንድናከብርና እንድንወድ ኢየሱስን እንድንጠብቀው ይረዳናል። ጌታ ይመስገን። አቢኔር ይቀጥላል።
ተባረክልኝ ፓስተር፣ የእግዚአብሔር ይባርክህ። ሁላችሁም ሰላም፣ የጌታ ሰላም ይብዛላችሁ። ኮኪዬ፣ ሊያየ ሁላችሁም እታች ያላችሁንም ሰላም እላለሁ። በጣም የሚገርም ነበረ ፓስተር፣ በጣም የሚገርም ነበረ። Actually late ሆኜ ነው የገባሁት፣ ግን ከገባሁበት ሰዓት ጀምሮ በጣም excited ሆኜ ስሰማው የነበረ ትምህርት ነው። እግዚአብሔር አምላክ ይባረክ። ይሄ ትምህርትና ይሄ መንፈስ ነው ልንጠመቀው የሚገባን። አሁን መጨረሻ ላይ ራሱ እንዳልከው በቃ አረጋግቶ እንድናገለግልም ሌሎች ሰዎችንም እንድንጠቅም የሚያደርገን። ቅድምም ስትል ነበረ። ለምሳሌ አንድ ነገር የምናደርገው ወይም ደግሞ ሰው ምን ይለኛል ብለን የምንለው ለሰውየው ሳይሆን፣ ሰውየውን ለመጥቀም ሳይሆን የራሳችንን personality ወይም ego ለማስተካከል ነው ስትል ነበር። እና ትምህርቱን እንደው ያልከውን ሁሉ ተምሬ ብናገር ሁላ ደስ ይለኝ ነበር። ምክንያቱም እንዳልከኝ ከዚህ በፊትም መንፈሱን መጠመቅ በጣም እፈልጋለሁ፣ መንፈሱን መውሰድ። ከተናገርከው ውስጥ ግን ሁለት ነገሮችን ባነሳ በጣም ደስ ይለኛል። አንደኛው ይሄ ደህንነታችን ላይ እያወራህ ያለው ነገር በጣም የሚገርም ነው። ምክንያቱም ደህንነታችን ላይ የምታወራው ከ identity ያችን ጋራ
Mute ነህ አብይ፣ mute ነህ፣ mute ነህ።
ይሰማል? አዎ። የ identity ውስጥ እየመለሰልን የመለሰ
ይሰማል? አዎ። የ identity ውስጥ እየመለሰልን የመለሰ ይሰማል?
አጥፋውን አብረው እስቲ አሁን አብረው እስቲ አሁን አብረው።
አሁን እሳ ረበሽ አይደል? ስልክ ሲገባ ነው።
እስቲ አሁን አብረው።
አሁን እሳ ረበሽ አይደል?
ውጣና ግባ፣ ውጣና ግባ፣ ውጣና ግባ፣ ውጣና ግባ።
አሁን normal ነው። ሃሌሉያ።
አሜን።
አዎ ፓስተር፣ ምን እያልኩ ነው? ስለ identity እያወራሁ ነበረ እና identity እግዚአብሔር ለብዙዎቻችን መልስ የሰጠበት ነው። Identity ያችን በክርስቶስ ኢየሱስ ከእግዚአብሔር መወለዳችን ቅድም አንተ ስትል እንደነበረው ማን ሊነግረን ይችላል? ማንነት እኮ ነው። ማንነትን አሁን የወለዱን እንኳን ምን ያህል confused እንደሚያደርጉን በጣም በ detail እያስረዳኸው የነበረ ነው። አዲስ ማንነት፣ ሌላ ማንነት፣ color፣ ብሔር፣ ብዙ ነገር በቃ ብዙ ያደግክበት የኖርክበት ሲባል ብዙ ነገር ይመጣል እና sharp የሆነ በቃ በመንፈስ ቅዱስ በልባችን ውስጥ ልክ identity ው ካልበራ በስተቀር፣ መልሱ ካልመጣ በስተቀር ከየትም ልናገኘው አንችልም። እና ስለ universal ቤተክርስቲያንም ሆነ ስለ አጥቢያው፣ ስለ ቤተክርስቲያን፣ ስለ body of Christ አስቀድመን ለማሰብ ይሄ አሁን ያመጣኸው በመዳን ውስጥ የጀመርከው አስተምሮ መጀመሪያ ራሱ አስገርሞኛል በጣም። ሰው ራሱ ስለ ማንነቱ በክርስቶስ ስለሆነለት፣ እግዚአብሔር ስላደረገው አንድ ነገር ነው ያደረገን። በክርስቶስ ኢየሱስ ያደረገን ነገር አለ። ምንድነው? እሱም ደግሞ ልጅ ነው ያደረገን። ያ ደግሞ የተወለድንበት ማንነት በእኛ ውስጥ የበራ መሆን አለበት። ዛሬ ሚስቴን አንድ ነገር ስላት ነበረ። ጌታ ኢየሱስ ክርስቶስን ስቀበል ከማንም ጋር ለመሄድ አይደለም የተዋዋልኩት። ምክንያቱም even በዳንኩኝ ሰዓት የነበሩ ሰዎች አሁን የሉም እና መጨረሻ ላይ ሁልጊዜ የማገኘው ታማኝ የሆነውን ኢየሱስን ብቻ ነው። እሱ ደግሞ አይሰለቸውም፣ አያቋርጥም። እኔ እንኳን በደከመኝ ሰዓት ኢየሱስ አያቋርጥም እና ማንነቴን የሚያረጋግጥልኝ እየደገመ እየደገመ በልቤ ውስጥ እየበራልኝ confirm እያደረገኝ ነው፣ በቃ እስከ መጨረሻው ማለት ነው። ስሙ ይባረክ የኢየሱስ። እና ይሄ ከ identity የጀመረ ቤተክርስቲያንን የማሰብ፣ ቅዱሳንን የማሰብ፣ ወንድሞችን የማሰብ ልብ አሁን እንዳልከው እላይ ላይ ልክ ይመጣል፣ ፍቅር ይመጣል፣ ደስታ ይመጣል፣ ርህራሄው ይመጣል፣ የመቆረስ ልቡ ይመጣል ማለት ነው። እና የዛን ሰዓት ማንም አያስረዳህም። ክርስቲያን ነህ፣ ድነሃል፣ እግዚአብሔርን ታውቃለህ የሚለው ከየትም የሚመጣ confirmation ሆኖ አናገኘውም። እና በጣም touch አድርጎኛል። I'm so excited ደግሞ ሌሎቹን ቀኖች ለመማር። እና ፓስተር እዚህ ጋር ባበቃ እወዳለሁኝ። Universal ቤተክርስቲያን ላይ የተናገርከው ራሱ በጣም የሚገርም ነው እና ሙሉ ትምህርቱን ተምሬ ደግሞ በደንብ reflect አደርጋለሁ። ተባረክልኝ ፓስተር።
አብይ ይሄው ነው በቃ መንፈሱን አግኝተዋል። ይኸው praise God ክሩቤልዬ።
ሰላም ብያለሁ። እንዴት ናችሁ?
ጌታ ይመስገን፣ ጌታ ይመስገን።
ዛሬ ነው የተቀላቀልኩት። በምን አይነት ደስታ እየተሞላው እንደሆነ በእውነት ነው ልገልጸው ከምችለው በላይ።
Praise God.
ለተወሰኑ ቀናቶች እየተንከራተትኩ ነበር ማረፊያ ፍለጋና አሁን ቤት ያገኘው ይመስለኛል።
ጌታ ይመስገን።
እኔም እንደ አቤኔር መሀል ላይ ነው የገባሁት። በሚቀጥሉት ቀናቶች በጣም በጣም ቁጭ ብዬ ለመካፈል ለመማር እሱን ነው ሳስብ የነበረው እየሰማው በአንድ ጎንና እኔም አገልጋይ ነኝ፣ እግዚአብሔርን ሕዝብ ማገለግል ነውና እየተወራ ግን ትንሽ አንዳንድ ጊዜ በመንፈስ ቅዱስ አማካኝነት በልባችን ጎልቶ የተረዳነውን ነገር ማካፈል ለሌላው ለሰሚው ትምህርት ይሆናል ብዬ አስባለሁ። ሰው ስለዚህ ብዙ የተባለ ነገር ቢኖርም ስታወሩ ውስጤን በጣም እየባረከኝ ያለውን ነገር share ላድርግና ለሌሎች እኔም ቦታ ልልቀቅ። ታላላቆቼ ያላችሁ senior ኦቼ በጣም የተወደዳችሁ የማከብራችሁ ሰዎች ነው ያላችሁት። እንግዲህ ከእናንተ አክብሮት የተነሳ አፌ ከተንተባተበ እንግዲህ እያቃናችሁ ትሰሙኛላችሁ ብዬ ተስፋ አደርጋለሁ። ስለ ቤተ ክርስቲያን፣ ስለ ድነት መሰረታዊ ነገር እየተወራ ነበር። I hope ብዙዎች እዚህ መጥተው ቢሰሙ፣ ብዙዎች መጥተው እዚህ ቢጠቀሙ መልካም ነው ብዬ አስባለሁ። እና ቅድም ምናልባት መንደርደሪያ እንዲሆነኝ ኮኪ ስታነሳው የነበረው በጣም ሲባርከኝ የነበረው ነገር ምን ያህል ደህንነታችን እሱን በማወቅ ላይ የተመሰረተ እንደሆነ፣ በግል ካለን ነገር ጋር የተመሰረተ እንደሆነ ከሱ ልነሳና እንግዲህ ወንጌል እግዚአብሔር ፍቅሩን የገለጠበት ነው፣ ፍቅሩን ያሳየበት ነው። ደህንነታችን founded የሚሆነው እኛ ለሱ ባለን መውደድ፣ እኛ በሱ ባለን ፍቅር ላይ አይደለም፣ እሱ ለኛ ባለው ፍቅር ላይ ነው። የደህንነታችን እርግጠኝነት ይሄ ነው። መንፈስ ቅዱስ በውስጣችን ሁልጊዜ ስለ ደህንነታችን የሚመሰክርልን ይወድሃል እያለ፣ ዋጋ ተከፍሎልሃል፣ ተወድሃል እያለ founded የሚሆነው እዚህ ላይ ነው። በቤተ ክርስቲያን ውስጥ እያገለገልን በምንኖርበት ጊዜ መውደቁ መነሳቱ ይኖራል። እያደግን ነው የምንሄደው። እንግዲህ የቤተ ክርስቲያንም አንዷ ትልቁ ዓላማዋ ይሄ ነው ብዬ አስባለሁ። እየተገጣጠምን አንድ አካል አንድ ቤት ወደ መሆን እየተሰራ ነው የምንሄደው። በዚህ የመሰራት ሂደት ውስጥ በጣም አስቸጋሪ የሆኑ የህይወት መንገዶች ላይ እንዳንጠራጠር የሚያደርገን እውነት የተወደድንበት ፍቅር ነው። እና ልናገር የፈለኩት ነገር ምንድን ነው? ሮሜ ምዕራፍ 5 ላይ አንድ በጣም የሚገርም ቃል አለ። ገና ጠላቶች ሳለን አይደል የሚለው፣ በልጁ ሞት ከእርሱ ጋር ከታረቅን ይልና በህይወቱ እንድናለን ይላል። በእርሱ ህይወት ነው እኛ የምንድነው፣ በሱ ህይወት እንድናለን ይላል። So ምን ለማለት ፈልገህ ነው እየተሽከረከርክ ያለው ካላችሁኝ፣ ደህንነታችን በክርስቶስ ኢየሱስ ፍቅር ላይ founded የሆነ ነገር ነው። ይህንን እውነት ስንይዝ ምላሽ ለመስጠት አንቸገርም። በቤተ ክርስቲያን ውስጥ በምንኖርበት ጊዜ ለሌላው ዋጋ እየከፈልን፣ ቅድም ፓስተር ሲናገር ይገርመኝ በጣም ይደንቀኝ የነበረው ነገር የፍቅርን ጡንቻ፣ የቸርነትን የበጎነትን ጡንቻ እያዳበርን የምንሄደው ጂም ቤት ሄደን exercise ስንሰራ ነው። ያ ጂም ቤት ምን ይመስለኛል? እንዲያው ስም ይውጣለት ከተባለ የእግዚአብሔር ፍቅር ይመስለኛል።
በክርስቶስ ፍቅር በተሞላንበት ያህል መጠን ነው ምላሽ እየሰጠን የምንሄደው ብዬ አስባለሁ። እና እኔ ባለሁበት ከተማ በጣም እየቸገረን ያለው ነገር ምን እንደሆነ በመሰክርላችሁ፣ አልረጋ ይሉናል ምዕመኖች፣ አልሰነብት ይላሉ። የእሁድ ስብከት የደራበት ቦታ ላይ ነው የሚገኙት፣ ዘዋሪዎች ናቸው። የእሁድ ስብከት ሞቅ ባለበት ቦታ ላይ አንድ 15 ቀን ይቆያሉ። ከዛ በኋላ ትንሽ እንትን ካለ ይዞራሉ። ምን ለማለት ፈልጌ ነው? ጠቃሚ መሆን የሚችሉበት ቦታ ላይ አልተገኙም ማለት ነው እነሱ። So እኔ ቤተ ክርስቲያንን ሳስብ እኔ ጸጋን ማካፈል አለብኝ፣ ጸጋንም ደግሞ መካፈል አለብኝ። በእንደዚህ በሁለቱ ነገሮች ላይ የተመሰረተ መሆን መቻል አለበት ብዬ አስባለሁ። ጸጋንም እንካፈላለን፣ በውስጣችን ያለውንም ጸጋንም ደግሞ እናካፍላለን። እና ስለዚህ ደህንነታችን በክርስቶስ ኢየሱስ ፍቅር ላይ የተመሰረተ ነው። በግላችን ባለን encounter፣ ከእርሱ ጋራ በሚኖረን ህብረት founded ሆነን local ቤተክርስቲያን ላይ ሄደን ደግሞ በምናደርጋቸው ነገሮች እያደግን ወደ ፍጻሜ የምንመጣበት ህይወት ነው ክርስትናና በጣም excited ስለሆንኩኝ፣ በጣም ደስተኛ ስለሆንኩኝ ነው ሀሳቤ በጣም የተበታተነባችሁ። እወዳችኋለሁ። ፓስተሬ ስላወቅኩ በጣም ደስ ብሎኛል። ተባረኩልኝ።
ብሩክ በጣም እግዚአብሔር ዘመንን ይባርክ።
አሜን አሜን።
ማራናታ፣ እግዚአብሔር ይባርክ።
ሻሎም ሻሎም፣ ሰላም ለእናንተ ይሁን። ዛሬ እቺ የኔ ቀን ነች። በቃ እኔም ለመጀመሪያ ጊዜ ነው የገባሁት፣ ግን በጣም ከጀርባ ብዙ ጊዜ እያጋጠመኝ ከዚህ በፊት ተከታትዬ ነበርና ልቤ ይቃጠልብኝ ነበር። በጣም በጣም በቃ ጸልይልም ነበርና እግዚአብሔር እንደነዚህ አይነት inspiration ኦችን ራሱ ክርስቶስን የሚያነካካ፣ ራሱን ለማየት እሱን ለመንካት የሚያስችለውን መንገድ ይዞ ነው። እንትን እንደውም አንድ ጊዜ ትዝ ይልሃል ጠየክ፣ ከ Christ ጋር የነበራቸው የመጀመሪያ በቃ encounter፣ ያቺ moment፣ ያቺ time፣ ያቺ ጊዜ እስቲ ምንድናት እያልክ በጣም እየቃተትክ፣ በጣም እንትን እያልክ፣ በጣም እኔ በውስጤ ምን አለ እንደው እድሉ ቢሰጠኝ ብዬ ሞክሬ ነበር፣ ግን የራሴን እንትን ለማለት ማለት ነውና እንደውም አንዳንዶቹም የገባቸው አልመሰለኝም እና ራሱ ክርስቶስ ይታያል፣ ራሱ ይገለጣል። ለካ እሱ real ነው። ለካ እሱ በቃ ያ እሱ ሲገለጥና እሱ በማንነቱ ልክ አሁን ለምሳሌ ኢየሱስ ክርስቶስ ከሄደ በኋላ፣ ከተነሳ በኋላ ለማርያም ተገልጦላታል። እንደገና ካረገ በኋላ ለአሳዳጁ ለሳኦል ተገልጦለታል። ይሄ surrender የሚያደርግ፣ በቃ ድኖ የሚያስቀር፣ ነፍስን አስሮ በቃ ልሞት በቃ ክርስቶስን በቃ በሞቱ እንኳን ልመስለው የሚያስብል እንትን ላይ የሚያስኬድ፣ ዮሐንስን በፍጥሞ ደሴት የአዲስ ኪዳኑን ኢየሱስን አይቶታል። ይሄ የአዲስ ኪዳኑ ኢየሱስ በመስቀል ላይ፣ በምድር ላይ የተመላለሰው፣ በ body የተመላለሰው በምን አለም እና ያንን የአዲስ ኪዳኑን 100% አሁን በአባቱ ቀኝ የተቀመጠው የኛ ኢየሱስ፣ በቃ እኛን እንትን የሚለን ኢየሱስ ያንን ሲገናኘው በቃ እጅግ በጣም ነፍስ አልቀረልኝም እና ያቺ ቀን በቃ እኔ ታስሬ የቀረውና በጣም ነው የምወደው። ደግሞ ኢትዮጵያ ነበርኩኝ። ይቅርታ በአጋጣሚ ጊዜያችሁን እንዳልወስድ እና ደብረ ዘይት ጾም ጸሎት ገብቼ ነበረ ምሽግ እና ወዳጆች ቤት ሆኜ አሊን ታውቀዋለህ አሉኝ። እዛ እንዴ እሱንማ በቃ በየት በኩል ልግባ እያልኩኝ፣ በየት በኩል ላገኘው እያልኩ comment ሁሉ ጽፌያለሁ፣ በውስጥ ሁሉ ልኬልሃለሁ፣ ግን አላነበብኩም እና ብያለሁ ምናምን ስል እዚህ ቤተልሔም guest house ነበር የሚመጡት እና እኛ ጋም ፀሐይ የምትባል ፀሐይ ነብይ ፀሐይ አቦካት
Yeah፣ በጣም።
ወዳጄ ነች እና አረ እንደው እባክሽ ከቻልሽም ንገሪልኝ በቃ ብዬ ሁሉ እንትን አልኳት እና አሁን ተመለስኩ፣ ወጣሁኝ፣ ወደ አውሮፓ ነው ያለሁት። እና እግዚአብሔር አምላክ ይባርክ። በመጀመሪያ ደረጃ ትውልድን በልዩነት እየተገለጠ normal ባልሆነ ራሱ ኢየሱስ ክርስቶስን በራሱ ልክና በመጣበት ልክ በዚች ምድር በእኛ ውስጥ ሊገለጥበት ባለበት ልክ እየቃተተ ያለ በአንተ ያለ መንፈስ ይባረክ። በእውነት ነው የምልህ። ኢየሱስ ክርስቶስ አንድ ነገር ብሎናል። ዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር አለ ቃሌን ይጠብቃል፣ ከዛ እኔም ወደዋለሁ አባቴም ይወደዋል። ከዛ እኔና አብ እንመጣለን በሱም ዘንድ መኖሪያ እናደርጋለን። ከዛ እኔ አንድ gift እሰጠዋለሁ አለ። እኔ ደግሞ ራሴን እገልጥለታለሁ። እኔ እቺ ነገር ታቃጥለኛለች። በቃ ኢየሱስ ዝም ብሎ የሚጸለይ፣ ዝም ብሎ በቃል እንትን የሚል፣ ዝም ብሎ እንትን ብቻ ሳይሆን ኢየሱስ በቃ የሚሰጠው gift ራሱን መግለጥ ነው። ይሄ የተገለጠውን የተብራራውን የሚታየውን የሚዳሰሰውን እንትና ዮሐንስም እኮ አለ፣ እኛ ግን ያየነውን የቀመስነውን የዳሰስነውን ያየነውን ነው የምናወራላችሁ፣ ዝም ብለን አይደለም በቃ እንትን የምንላችሁ ብሎ እሱ ራሱ እየተንገበገበ ስለ ክርስቶስ ይገልጣል። እና ይሄ ኢየሱስ ለእኛም ሊገለጥልን ተርቦ እያለ፣ ተጠምቶ እያለ፣ በቃ ጓጉቶ እያለ እኛ በዚህ ዘመን ላይ አሁን እንደምታዩት በቃ ለምንድን ነው ይሄንን encounter ያላደረግነው? ለምንድን ነው ይሄንን ለምን የተነካች ነፍስ local ላይም universal በጠቅላላው የመጨረሻውን ያንን መልክ ይዛ ለመሞት ሞት ወዳለበት በቃ ማናቸውም ነገር ወዳለበት ዘግናኝ የሆነ ነገር ወዳለበት ትሄዳለች። እያመቻመቸች አየሩ ጥሩ ሲሆን ወታ ዘራፍ የምትል፣ እንደገና ደግሞ ጫናው ሲበዛ ደግሞ የምትደበቅ ምን አይደለችም። ሞትን ነው የምትጋፈጠው። በጣም ዛሬ አንድ ነገር ሰማሁኝና እዚህ ቲክቶክ ላይ ሰሞኑን ያው ታውቃላችሁ አንድ bishop ተወግተው ነበረ በጩቤ መድረክ ላይ direct live ነው እንትን ያለው እና እኔ እንደው በጣም በጣም አዝኜ አለቀስኩኝ። ከዛ ዛሬ ግን አንድ ደስ የሚል ነገር ሰማሁኝ። ልክ ሲነቁ ወደ ራሳቸው ሲመለሱ የመጀመሪያ የተናገሩት የወጋኝን ሰው ይቅር ብየዋለሁ እና እጸልይለታለሁ ብለዋል አሉ። ይሄ ነው በቃ ክርስትና። በቃ ለእኔ ትልቅ ትልቅ ጠላትን ውደድ የሚባለውን በተግባር አሳዩ። በቃ ሰብከው ብቻ አይደለም፣ በተግባር ተገለጡ ማለት ነው። እና ይሄ ነው ለእኛ የተዘጋጀልን አክሊል የሚያስገኘው መክሊትን የሚያበዛው። እና እያንዳንዳችን ይሄንን ክርስቶስን load ብናደርገው ወይም ደግሞ በግላችን ኢየሱስ ክርስቶስ እንደተናገረው እኔ ደግሞ ራሴን እገልጥለታለሁ ሲል ይህን የተገለጠውን ኢየሱስ ይዘን ወደ አጥቢያ ስንወጣ በውስጣችን የተገለጠውን ጸጋ ሄደን ቤተክርስቲያን እዛ function ላይ በሚያስፈልጋት ቦታ ላይ አካሉ ላይ ሄዶ ሲገጥም ያም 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 የተገለጠውን ይሄ አንዱ ጌታን አንዱን መንፈስ አንዱን ቃል ይዞ ሲወጣ እንደ እቼ ገሃነም ደጆች የማይችሏት የተባለችው ቤተክርስቲያን እንደምትገለጥ እርግጠኛ ነኝ። ብዙ ጊዜ ግን እኛ ጋር የሚጀምረው ከቤተ ክርስቲያን ነው የሚጀምረው። ሁሉን ነገር ከቤተ ክርስቲያን፣ ሁሉን ነገር ያው እንደምታውቀው የ Jewish ብዙ ጊዜ ከቤት ነው የሚጀምረው። አባት ልጁን ነው የሚያስተምረው። ምኩራብ ላይ ሄዶ join ነው የሚያደርገው እና በጣም በጣም ታላቅ ታላቅ የሆነ የማይለወጥ በደማቸው ውስጥ የሆነ ለዚህ ነው strong የሆነ ነገር ያላቸው። በጣም እነሱ ከሌላው እንትን የተለዩ ናቸው እና ይህንን ነገር ለመናገር ነው ዛሬ እንግዲህ እኔ በእውነት እኔ ደስታዬ አሁን አሁን ነው የገባሁትኝ፣ ብዙ አልተከታተልኩ፣ ግን አሊ ስላገኘው በጣም ደስ ብሎኛል። ይህ ቀን የኔ ቀን ነው። በጣም ወዳለሁ። በጣም እየጸለይኩ ነው። ዛሬ ግን ጸሎቴ ተሰምቷል። በጣም ወዳቸዋለሁ። እዚህ ውስጥ ያላችሁ የምትናጠቁ አገልጋዮች እግዚአብሔር አምላክ ይባርካችሁ። ይሄን ካልኩኝ ይበቃኛል። እከታተላለሁ።
ስምህ ማን ነው? ትክክለኛ ስምህ?
ሞገስ ነው።
ሞገስ፣ ሞገስ፣ እኛም እንወድሃለን። አትጥፋ፣ ተባረክልን። እግዚአብሔር ያብዛ። በጣም ነቢይ ፀሐይ በጣም አብረን እንጸልያለን። ቤቴ የነበረ በጣም እና ብዙ ብዙ ያሳለፍንበት ቦታ ነው። ተባረክልኝ። ለምለም።
በጣም በጣም እሺ።
ብሩክዬ።
አቤት አልዬ።
አልነበርክም መሰለኝ።
አይ እየሰማሁ ነበር።
መሀል መሀል ላይ አይ ብዙም አልነበርኩኝ። ጌታ ይባርክ። ስለናፈቀኝ ነው የገባሁት። አይቼ ልወጣ ነው። ትላንት ነው ያየው፣ ዛሬ ጠፋብኝ። ትላንት ነው ያወራ ነው ብዙ መፍትሄ ነው።
እሺ።
ተባረክልኝ። አይ አንድ አንድ እንድንሆን ከሁሉ በላይ ዝቅ ማለትን ስለተማርኩኝ በቃ በጣም ይሄን ለመናገር ፈልጌ ነው። ከወንድሜ ጋር አንድ የምሆነው ዝቅ ባልኩ መጠን ነው። ከወንድሜ ባነስኩ መጠን ከወንድሜ ጋር እንደሆናለሁ እና የወንድሜን ችግር መስማት የምችልበትን ቡቡይ የወንድሜን ችግር መስማት የምችልበትን ጆሮ አገኘሁኝ በ Inner Healing እና እዚህ ቦታ በመሆን። ትልቅ እስከ ዛሬ ድረስ ክርስቲያን እንደነበርኩ ነው ማቀው። አሁን ነው ወንድም መሆኔን ያወቅኩት። እስከ ዛሬ ድረስ በክርስትና ነበር የምመላለሰው ወይንም ጴንጤ ነኝ በሚባለው ወይንም ዳግም ተወልጃለሁ በሚለው መንፈስ ነበር እስከ ዛሬ ስመላለስ የነበረው። አሁን ግን በወንድምነት መንፈስ ነው የተሞላሁት። የወንድምነት መንፈስ ደግሞ በጣም የሚገርምህ በጣም ዝቅ የሚያደርግ መንፈስ ነው። ቡቡይታ ለካስ የወንድምነት መንፈስ ከትህትና ጋር የተያያዘ ነው። ለካስ ትሁት ነው የሚያደርገው። ስለዚህ አሁን የምታወራው body of Christ, body of Christ, body of Christ የምትለው ከዝቅታ ነው ለካስ የሚጀምረው። አንድ ሰው ራሱን ባዶ እንደሆነ ካላወቀ፣ ራሱን ከማንም እንደሚያንስ ቦታውን ካላወቀ ፍጹም በእግዚአብሔር ቤት ውስጥ ቦታ የለውም። ዓለም እንደሚሰጠን ፕሮቴስታንት ብለው እንደሰደቡን ጴንጤ ተብለህ እንደተሰደብከው ጴንጤና ፕሮቴስታንትን የሚለውን ስም ይዘህ ትሞታለህ። That means ደህንነት ብቻ ነው ያለህ። ስድብ ውስጥ ነው ግን ያለው፣ curse ውስጥ ነው ያለው። እኔ ጴንጤ ነኝ ለሚል ሰው በጣም ነው የምናደደው። እኔ እኮ ፕሮቴስታንት ነኝ ለሚል ሰው በጣም ነው የምናደደው። አያውቀውም፣ body of Christ ን አያውቀውም። አንተ ማነህ ሲሉት እኔ እኮ የእግዚአብሔር ልጅ ነኝ፣ ክርስቲያን የሚለው የክርስቶስ ተከታይ ነኝ የሚለው ልብ ውስጥ ካልገባ የፕሮቴስታንትና የጴንጤ ስም ብዙዎችን አጥፍቶታል። እሱ እንደተጠላ ጥላቻ ውስጥ ገብቷል። ምክንያቱም ፕሮቴስታንት ነው ስሙ። ምክንያቱም ስሙ accept ያደረገው ጴንጤ የሚባለው ነው። ያ ደግሞ የጥላቻ ስም ነው። ስለዚህ ራስ ላይ ነው የምታውጀው። Protest እያረኩ ነው እያልክ ወንድምን እየጠላሁ ነው በቤተ ክርስቲያን ውስጥ። በጣም ነው ያለቀስኩት ሰሞኑን። ወንድሜን ቁጭ ብዬ እግዚአብሔር በሰጠን በሚዲያ ላይ ወንድሜን ቁጭ ብዬ ስሰድበው wow ውስጣቸው መንፈስ ቅዱስ የለም እንዴ? ቁጭ ብዬ ወንድሜን ስሰድበው አንተ አውቃለሁ ድምፅህ አካሄድ እያልክ ደፍረህ ትሳደባለህ በ pulpit ወጥተህ። አቤት ከሚስት ጋር ያለ ህይወት፣ አቤት ከጓደኛ ጋር ያለ pulpit ማ ምን ልትሆን ነው? እችን ልናገርና ልጨርስ። እግዚአብሔር በዚች ሞባይል ያልገባውበት ከተማ የለም። በዲያብሎስ እጅ ተይዤ የሰው ሚስት ጋር ሄጃለሁ። Masturbation፣ ዝሙት ከብዙ ሰዎች ጋር ከብዙ ሴቶች ጋር አድርጌያለሁ በዚቹ ስልክ። አልዬ ሲያስተምር ምን አለ? በሙሴ በትር ምንድን ነው ያለህ አለው። ሙሴ በእጅ ላይ ምን አለ አለው። በትር ነው ያለኝ አለ። የኦቶርን በግ ያባረረበት፣ ሰዎች ሲናገሩ የመታበትን፣ ሲናደድ ወይኔ አመለጠኝ ብሎ የቆፈረበትን፣ ወይኔ እኮ እኔ ንጉሥ መሆን እችል ነበር ለምን ተሰደድኩ ብሎ መሬት የቆረጠበት፣ አንዳንዴ ራሱን የመታበት፣ አንዳንዴ ያደናቀፈው ሊሆን ይችላል። ያ በትር ግን በዛው በትር ታሪክ ሰራበት፣ ህዝብ አወጣበት፣ ህዝብ ነው ያወጣበት በዛችው በትር፣ ክፉ በሆነችው በትር። በዓለም ላይ ነበር ምዞረው በዚህ ስልክ። አውስትራሊያ፣ ኤዥያ፣ አሜሪካ፣ አፍሪካ ውስጥ ያልነካካው ሴት የለም በዚህ ስልክ። እግዚአብሔር ግን አሁን መጣና እኔን እጅ ላይ ምን አለ አለኝ። ጌታ ሆይ አገልግሎት የለኝም። ቤቴ ውስጥ ነው ያለሁት። ሚስቴ፣ ልጄ፣ ማንም የለም ከኔ ጋር። አገልግሎት ሰዎች ሂድ ፈልግ ይሉኛል። አልፈልግም ጌታ ሆይ፣ እኔ በአንተ ፊት ቁጭ እላለሁ። Church እንኳን ሄጄ አላቅም። ጓደኛ የለኝም እዚህ ሀገር ኒውዮርክ ውስጥ church ሄጄ አላቅም። ከሚስቴ ጋር ነው እዚህ የምንጸልየው። 24 ሰዓት ስጸልይ ነው የምውለው፣ ሳነብ ነው የምውለው። ኧረ አገልግሎት ውጣ አንተ ትሞታለህ አሉ። No፣ እግዚአብሔር መልካም ነው። እግዚአብሔር እንደተናገረው በስልኬ ስራ መስራት ጀመረ። የማልገባበት አገር የለም። ለአልዬ እየመሰከርኩለት ነበር። በዓለም ላይ እግዚአብሔር ከዝሙት የተያዙትን አጋንንት እየጮኸ በዚች ስልክ ከ gay መንፈስ ከሌዝቢያን መንፈስ እንደ ወንድ እየጮኸ የሚወጣው፣ እንደ ወንድ እየጮኸ፣ molest የተደረጉ፣ በአባታቸው molest የተደረጉ ሴቶች ከልጅነቷ ጀምሮ በ8 ዓመቷ የገባባትን መንፈስ እግዚአብሔር እያስጮኸ ነው የሚያስወጣው መንፈስ ቅዱስ። የማይፈወስ ሰው የለም። በየቀኑ ሶስት፣ አራት፣ አምስት ሰው ከአጋንንት እስራት ይወጣል። ይሄን ለመሰላችሁ መሰክረው በአልዬ ትምህርት እኔ ጠፋሁኝ። እኔ ጠፋሁ። እኔ ሞትኩኝ። እኔነቴን ጠላሁት። እኔ በሞትኩ ሰዓት ቤተ ክርስቲያንን አንድ የሚያደርገው መንፈስ የአዲስ ኪዳን መንፈስ እሱ መንፈስ ቅዱስ አገኘኝ። ባለቤትነቱ የቤተ ክርስቲያን ባለቤት መንፈስ ቅዱስ ነው። የኛ ባለቤት መንፈስ ቅዱስ ነው። ያላንተ ፈቃድ አልናገርም፣ ያላንተ ፈቃድ አልወጣም፣ ያላንተ በፈቃድ አገልግሎት አልሄድም። ጌታ መንፈስ ቅዱስ አንተ መስራት ትችላለህ። የወደቀውን የተጣለውን እዚህ ገባ የማይባለውን ሰው በዓለም ላይ እየዞረ every day ከአጋንንት እስራት ሰው ይወጣል። በዛችሁ በትር ሳይቀይር ከቤቴ ሳልወጣ እዚቹ ጋር እያለሁ። ክብር ሁሉ ለመንፈስ ቅዱስ ይሁን። እኛ ስንሞት መንፈስ ቅዱስ በእኛ ላይ ኃይለኛ ነው። ተባረክልኝ አልዬ።
Wow, ኢየሱስ ጌታ ነው። ብሩክዬ በእውነት እግዚአብሔር ይህን ጅማሬን ያደረገው አንተ የትውልድ አባት ነህ። እግዚአብሔር በአንተ ያርሳል። መጽሐፍ ቅዱስ ምን ይላል? ሆሴዕ ላይ በጣም ደስ የሚለኝ ቃል አለ። እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም ብዛት ጥጋቱን እረሱ ይላል። ጥጋት ታውቃለህ ብሩክዬ? ማዘርን ጠይቃት። ጥጋት ማለት ተራራ ስር ያለ መሬት ነው። አይ እንዲህ ስትመታው ራሱ እንትን ይላል፣ ቶሎ አይታረስም። ስታርሰው ግን በጣም በጣም ብዙ ምርት ታገኝበታል። ጥጋት ማለት ነው፣ ደረቅ መሬት። እግዚአብሔር እንዲህ አለ፣ እኔም በምትሹበት ዘመን ጥጋቱን እረሷል፣ እንደ ምሕረቱም ብዛት ታጭዳላችሁና። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እርሱም በምንሻበት ዘመን ጊዜ አሁን ያመጣልን ጥጋቱን እያረስ ነው፣ እየመታ ጠንካራ ነው፣ በጣም የማይታረስ ይመስላል። ጌታ ግን ሲመለስ I'm telling you harvest በ harvest ነው የሚያደርገን። ይሄ time ኡ ነው። እግዚአብሔር እንኳን አንተን ለአካሉ ሰጠ። በእውነት ጌታን አመሰግናለሁ። ደግሞ ጌታ በጣም ብዙ ትሁት ያደርጋል። ገና ታውቃለህ፣ አጋንንት የሚያስወጡ ሰዎች የሚጨንቃቸው በጣም በትዕቢት ነው። ጌታ ደግሞ ያስወጣላቸዋል። ጌታ ይመስገን፣ ነፃ ያወጣናል። እንደዛ ነው እያደረገን ያለው አይደል? አንዳንዱ ታውቃለህ፣ አጋንንቱን አስወጥቶ መልሶ እነሱ ውስጥ የገባ እኮ ነው ይመስለው። በጣም ትዕቢተኞች ናቸው ቆመው። ኢየሱስ አጋንንት አስወጥቶ አጋንንትን የማስወጣው በእግዚአብሔር ጣት ነው አለ። ደስ አይልም? በመጨረሻ ጌታ ተሙዬ አሜን ብለናል። ተሙዬ ተሙዬ ክርስቲያን አሜን አሜን አሜን። በቃ ብዙ ኮፒ አበዛ። በቃ አሜን አሜን። እግዚአብሔር ይባርክ፣ እግዚአብሔር ይባርክ። እና ጌታ ነፃ ካወጣ በኋላ የማወጣው በእግዚአብሔር ጣት ነው አለ። አይገርም?
በጣም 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 ቅድም እንዳልከው አንተ እየጠፋ ኢየሱስ ከፍ የሚልበት አንደኛው the most በቃ wisest way ወንድሞችን ማክበር ነው። በቃ የመጨረሻ humble መሆን ከፈለግ ይበልጡኛል ይበልጡኛል የምትለው ለመብለጥ አይደለም። እቺ trick መንገድ አለች አይደለ? Humility to be king ማለት ነው። ይሄ ኧረ እኔ ምን አውቃለሁ ምናምን ይላል እና ካላወቅ ዝም አትልም ወይ ትለዋለህ ሰውየውን። ውሸቱን ነው። ገብቶሃል? አጋጣሚው ግን ኢየሱስ ክርስቶስ እኮ ያለው the most humble የሆነበት ምክንያት ለቆ አይደል? ለቀቀ ብለን ስንል ግን ሰውነትን መደረብ እንጂ አምላክነቱን እኮ አልተወውም። Still he's God። ክብር ሁሉ ለኢየሱስ ይሁን። ይህንም ሰይ ሰይ ደህና አደርክ ወዳጄ፣ ደህና አደርክ አለ። እሺ። እና እሺ ተብዬ እሺ፣ ብሩክ ሁንልኝ። አሜን። እና እንደዚህ humility የእውነት መንገዱ የጥበብ መንገድ አንደኛው የእውነት ይበልጡናል ወንድሞች። እዚህ ውስጥ ያላችሁ አንድ ነገር ልንገራችሁ። ማንም ውስጥ ትልቅ ከአንዱ የተለቀ እግዚአብሔር ውስጥ የለም። ሁላችን ውስጥም አንዱ እግዚአብሔር ነው ያለው። ልድገሙ ይሄን እስቲ አብራችሁን በሉ ከኔ ጋር፣ ሁላችንም ውስጥ እግዚአብሔር ነው ያለው በሉ እስቲ በሉ በጌታ። ማንም ሰው ውስጥ ትልቅ እግዚአብሔር ነው ያለው። ከማንም የሚተልቅ እግዚአብሔር የለም። ሰው እኩል የሚያደርገን the same one God አንዱ መንፈስ ሁላችን መጠጣታችን ነው። ይሄንን ስናስብ respect እናደርጋለን ሰውን ሁሉ ማለት ነው። እግዚአብሔር ይመስገን።